በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የሰራዊት ጌታ ስምህ ይክበር ይመስገን። የአብርሃሙ ሥላሴ ቸሩ መድኃኔ ዓለም ስምህ ይክበር ይመስገን። እናቴ ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት እምዬ ስምሽ ይክበር ይመስገን። የከበራችሁ የተወደዳችሁ በሥላሴ በክብራቸው ፊት ለልዑል ፈቃድ ትእዛዝና ሐሳብ መፈጸም ዘወትር ለምትተጉ ትጉሃን ሊቃነ መላእክት ስማችሁ ይክበር ይመስገን። ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ አባቶቻችን፣ እናቶቻችን ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ? የተወደዳችሁ የተመረጣችሁ ለበጎ ቀን የታተማችሁ የልዑልም የድንግልም ልጆች ቸሩ አምላካችን ስሙ ይክበር ይመስገን። ይህን ሁሉ እያሳየን ይህን ሁሉ ውጣ ውረድ እየተመለከትን በእግዚአብሔር ተስፋ ጸንተን በእምነት ተስፋ ፍቅር ውስጥ ሆነን የእግዚአብሔርን ተስፋ ጨብጠን ቃሉን ተስፋ አድርገን በቃሉ ጸንተን እዚህ ሰዓት አደረሰን። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን የሚታመን ሰው ብዙ ያያል፣ ብዙ ነገር ይመለከታል። ትዕቢተኞች ከፍ ሲሉ ይታያሉ፣ መልሶም ሲጠፉ እናያለን። ክፉዎች ሲቀናቸውና ብዙ ጥፋት ሲያደርሱ እናያለን። እነሱም በዛው በሰሩት ክፋት ሲጠፉ ደግሞ እናያለን። እግዚአብሔርን የሚወድ ሰው ውጣ ውረዱን ሁሉ ይመለከታል። የጨለማው ዘመን ምን እንደሚሰራ በርቀት ያያል፣ በቅርበትም ያያል። ብርሃንም ሲመጣ ደግሞ የብርሃንን ሕይወት እግዚአብሔር አድሎት ያያል። ከዕድሜም ቸሮት በጎን ሁሉ ያያል። እግዚአብሔር የመረጣቸው ሰዎች እንደማይነቃነቅ አለት ናቸው። ሁሉ ሲያልፍ ያያሉ፣ ይመለከታሉ። የትዕግስት ባለቤት ሆነው በላያቸው መከራውም ችግሩም ሲዘንብ ሁሉ በእግዚአብሔር ባመኑበት በፈጣሪያቸው ተስፋቸውን አጽንተው ቆመው ይዘልቃሉ። እንግዲህ ወገኖቼ እምነት፣ ተስፋ፣ ፍቅር በሚለው ትምህርታችን በእምነት ላይ ሄደንበታል፣ ሰፋ አድርገንም ተመልክተናል። ዛሬ ደግሞ እስቲ ተስፋ ምን ይላል? ተስፋ ከእምነት ጋር ያለውን ቁርኝት፣ እነዚህ ሶስቱ ነገሮች የተያያዙ ስለሆኑ እነሱን ደግሞ እንመለከታለን ማለት ነው። ተስፋ ምንድን ነው? እንግዲህ በእምነት ከጸደቅን ይላል ቃሉ፣ በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእምነት መግባትን አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ልብ በሉ። በእግዚአብሔርም ክብርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። ስለምን? ስለ እውነት በምንቀበለው መከራ፣ ስለ እውነት በመጽናታችን በዛ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። ወገኖች፣ የእግዚአብሔር ሕዝቦች ተስፋ ከእምነት የሚመነጭ፣ በእምነት ጸንተን የምንጨብጠው፣ በርቀት በእምነት የምንመለከተው፣ አንድ ከእግዚአብሔር በተሰጠን ቃል ኪዳን በተስፋ ጸንተን የምንጨብጠው ታላቅ ቁም ነገር ነው። ከእምነት በኋላ በሚገጥመን በእምነት ጸንቶ የተሰጠን ተስፋ ጨብጦ በታመነ ፈጣሪ የተሰጠ የተስፋ ቃል ኪዳን መሆኑን ተረድቶ በትዕግስት የተስፋውን ቃል መጠበቅ ግድ ይለናል። በዚህም መንገድ ስንሄድ፣ በትዕግስት ስንሄድ፣ የተሰጠውን የተስፋ ቃል ስንጠብቅ ፍሬያማም እንሆናለን። ማመን ስንል የፈጠረንን አምላክ ማወቅ መረዳትና በልባችንም በሐሳባችንም በነፍሳችንም ላይ ማንገስን ይመለከታል። በትክክል መረዳታችንን ከዚያም በተረዳነው በቃሉ ላይ ተስፋ መጣላችንን በሚገልጸው ባመንነው በፈጠረን አምላክ በአብርሃሙ ሥላሴ ላይ ፍጹም ስንታመንበትና በቃሉ የጸናውን ትእዛዙን፣ ፈቃዱን፣ ሥርዓቱንና አምልኮውን ሁሉ በሕይወታችን አንግሰን በግብር ስንገልጸው የጨበጥነው እምነት በግብር እየፈጸምነው ስለሆነ ሕይወት ያለው የሚጨበጥ በተግባር ስናደርገው በግልጽ የሚዳሰስ ይሆናል። ወገኖች፣ ከዚህ መሰረት ስንነሳ እምናምነው የምንታመንበት አምላክ ለኛ የገባውን ቃል ሁሉ እንዲፈጽም ታምነንበታል ማለት ነው። ተስፋ ሰጪው ሰው አይደለምና ሁሉንም ያስገኘ የፈጠረ አምላክ ነውና ከራሱ የወጣውን እስትንፋስ ቃሉን የሚፈጽም በቃሉ ላይ የታመነ አምላክ መሆኑንም በቃሉ እንዲሁ ያረጋገጠ አምላካችን መሆኑን ስንረዳ ነው የተስፋን ዋጋ የምናውቀው። ተስፋ ሰጪው አምላካችን በቃሉ ደጋግሞ እንዳረጋገጠው የተናገርኩት ቃል የሰጠሁት የተስፋ ቃል ከሚቀር ይልቅ ምድርና ሰማይ ቢያልፉ ይቀላል ነው ያለው። ልብ በሉ፣ ምድርና ሰማይን በሕሊናችሁ እዩዋቸው። ምድርንም ከነምኗም ከነምኗም ተመልከቱ። ሰማይም በማይዳሰሰው ስፋቱና ጥልቀቱ ሁሉን እዩ። የኔ አንዷ ቃል ከምታልፍ እነዚህ የምታዩቸው ሁሉ ቢያልፉ ይቀላል፣ ቀላል ይሆናል። ይህ ማለት ምን ማለት ነው ወገኖች? እግዚአብሔር ለእናንተ የገባውን የተስፋ ቃል ከሚያጠፍ ይልቅ እነዚህ ሁሉ ቢያልፉ ይቀላሉ። ለቃሉ እግዚአብሔር የሰጠውን ክብደት ነው። ለቃሉ የሰጠውን የማይናወጽ መሰረትነቱን ነው። የማይቀር መሆኑን ነው። ከቃሉ ወጣ፣ ያ የወጣ ቃል ስራውን ፈጽሞ አከናውኖ የሚፈለገውን ውጤት አምጥቶ ያልፋል እንጂ በከንቱ አይነገርም። ከዚህም ተያይዞ በዘመኑ ሁሉ የገባውን የተስፋ ቃል በምንም ሳይዘናጋ በምንም ከፍ ዝቅ ሳያደርግ በቃሉ መሰረት ቃሉን ጠብቆ ሁሉንም ፈጽሞታል እግዚአብሔር። በዚህ እግዚአብሔር አንድም ቦታ ላይ ተናግሮ የዘለለው ተናግሮ ያጠፈው ነገር የለም። ከአንደበቱ ወጥቶ ሳይፈጸም የቀረ ነገር የለም። በታሪክም የለም፣ በቃል ውስጥም የለም። እግዚአብሔር አንዴ ወዶን ቃል ገብቷል። እግዚአብሔር አንዴ አስቦን አትሞናል። እግዚአብሔር ለበጎ ቀን ሁሉ ፈቅዶን እኛን መዝግቦ በመዝገቡ በብርሃን መዝገቡ ጽፎናል። ይህ ቃል ይህ የተስፋ ቃሉ አይሻርም፣ አይለወጥም። ምክንያቱም ቃሉ ነው። ከቃሉ የሚዘንፍ አምላክ አይደለም። ያንን ቃል ደግሞ ያጸናል እንጂ አይሽርም። ለምን ብሎ ይሽራል ወገኖች? ለምን ብሎ ቃሉን ያጥፋል? በቃሉ ተስፋ አድርገው ጸንተው የቆሙት ፍጡሮቹ፣ ሕዝቦቹ፣ በአምሳሉ የሰራቸው ሕዝቦች እኮ የእሱን ተስፋ ቃል ነው የሚጠብቁት። አንጫጩቶች፣ የእርግብ ልጆች፣ የዶሮም የመሳሰሉትን አይታችሁ እንደሆነ እናት ከየትም አምጥታ ምግብ ይዛ መጥታ ለእነሱ ስትመግብ ታያላችሁ። ምግብ ይዛ መጥታ እነሱን እንደምትመግብ እነዛ ጫጩቶች በደመ ነፍስ እንኳ ሆነው እናታቸውን ተስፋ ያደርጋሉ። መታም እንደዛው ትመግባቸዋለች። እግዚአብሔር በፈቃዱ የተከለውን ሕዝብ፣ በፈቃዱ ያጸናውን ሕዝብ፣ የባረከውን ሕዝብ የገባለትን ተስፋ ያጸናል እንጂ እንዴት ይተዋል? ወገኖቼ፣ ከነዚህ የሚበልጥበት ገንዘብ እግዚአብሔር የለውም። ለእግዚአብሔር ትልቁ ገንዘቡ በቃሉ የሚኖሩት ሕዝቦቹ ናቸው። ትእዛዙን የሚፈጽሙ ናቸው። ተስፋውን የሚጠብቁ ናቸው። እነዚህ ሁሉ እግዚአብሔርን ደስ የሚያሰኙ ባካሄዱ ሁሉ በሂደት በሚሄዱት አካሄድ ሁሉ እሱን የሚያስደስቱ ስለሆነ እግዚአብሔርም ዘወትር ዓይኖቹ በእነዚህ ላይ ነው። ሁሌ በተስፋ ሁሌ በጭንቀት በጥበት በመከራ በትዕግስት አልፈው በእሱ ጸንተው ሲቆሙ እነሱን ለማስደሰት የእግዚአብሔር ፍርድ አብሮ እየተከተለ ይሄዳል። ሰዓቷ ስትሞላ ደግሞ ያ ነገር ይፈጸማል። የወገኖቹንም የሕዝቦቹንም እምነት ከትንሽ ወደ ትልቅ ከትልቅ ወደ እጅግ ከፍ ወዳለ ክብር ሁሉ እያሳደገው እያሳመረው እያበለጸገው ይሄዳል። እኛን ሊያስተምር፣ እኛን ሊያጸና፣ እኛን ሊተክል እግዚአብሔር ይታገሳል እንጂ ለሌሎችም መዳን ዕድል ይሰጥ ዘንድ እግዚአብሔር ይጠብቃል እንጂ ቃሉን ከመፈጸም በፍጹም አይበርክም ወይም አይዘገይም። እንግዲህ ከዚህም ተያይዞ እግዚአብሔር በዘመን ሁሉ የገባውን የተስፋ ቃል በምንም ሳይዘነጋ በቃሉ መሰረት ቃሉን ጠብቆ ሁሉንም ፈጽሞታል። ለአባታችን ለአዳም የገባውን የተስፋ ቃል ከ5500 ዓመታት በኋላ እንደ ቃሉ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ የጥፋትህን የኃጢአትህን ዋጋ ከፍዬ ወደ ክብርህ እመልስሃለሁ አድንህም አለሁ ብሎ ለመረረው እጅግ ለተከፋው የአዳም ሐዘን አባታዊ መልሱን ሰጥቶ ይህንንም ሰዓቱን ጠብቆ ፈጽሞታል። የታመነ አምላክ አባታችን ሁሌም የታመነ ነው። ለአብርሃም እንደተናገረው ዘሩን እንዳሸዋ አብዝቶታል። አሁንም ደግሞ ለእስራኤላውያን ከጠፋችሁበት የከፋ መከራን ከምትቀበሉበት የ450 ዘመን የግብጽ ባርነት እኔ አምላካችሁ ነፃ አወጣችኋለሁ ብሎ ለአብርሃም፣ ለይስሐቅ፣ ለያዕቆብ ሁሉ ይህን ቃል ሰጠ። እነሱ አለፉ ቃሉን ተቀብለው ለልጆቻቸው አስተላልፈው እግዚአብሔር ነፃ እንደሚያወጣችሁ ነገር ግን እኛ ካለፍን በኋላ ኋላ ላይ ይሄ እንደሚፈጸም እንድታውቁት ብለው ለወገኖቻቸው ለልጆቻቸው ይሄን ተናግረው አለፉ። ተፈጸመ። ወገኖቼ፣ እስራኤል ሕዝብ በባርነት በግብጽ ምድር ውስጥ 450 ዓመት ተቀጠቀጠ፣ ተፈጨ፣ ተቆላ። በዛ 450 ዘመን ውስጥ ሁሉ እግዚአብሔርን በተስፋ ይጠብቁ ነበር። አንድ ቀን ነፃ ያወጣናል እግዚአብሔር። እግዚአብሔር ለአባቶቻችን የማለውን መሐላ አይዘነጋም፣ አንድ ቀን ነፃ ያወጣናል እያሉ እየሞቱ እየወደቁ ያለፉት እያለፉ ለልጆቻቸው ይህን ቃል እያወራረሱ እያስረዱ ጠበቁ። ቀረ እግዚአብሔር አልቀረም። ሰዓቱን ጠብቆ ጊዜዋን ጠብቆ መጣ። የ450 ዓመታት የግብጽ ባርነት ነፃ ወጡ። ወደ መልካሚቱ ምድርም ወተትና ማር ወደምታፈሰው ከነዓንም አስገባችኋለሁ ባለው መሰረት ወደዛ አስገባቸው። ወገኖቼ ይህን ሁሉ እግዚአብሔር ሲፈጽም አይ ተናግሬ ያለሁና ለጊዜው ተናግሬ ነበር፣ አይ አሁን ጊዜው አልፏል፣ ማን ይህንን ጉዳይ ይለዋል፣ አንዴ ብናገርም ቢቀርስ እንዲህ ብሎ በእግዚአብሔር ዘንድ የለም። እንዲህ የሚባል ሐሳብ የለም። ያቺ የተነገረችው ቃሉ ተፈጻሚ ትሆናለች ባላት ሰዓት ባላት ቀን። እንግዲህ እግዚአብሔር እንደተናገረው ቀኑን ሳያዘንፍ በቃሉ መሰረት በታላቅ እጅ በሙሴና በአሮን በኢያሱ መሪነት እስራኤላውያንን ነጻ አውጥቷል። ወገኖቼ እግዚአብሔር በዘመን ሁሉ ቃሉን እየፈጸመ የመጣ ያለ የሚኖር ሕያው አምላክ የታመነ የፍጥረት ሁሉ አስገኚ አምላክ ነው። ለዚህም ነው የከበረው ቃሉን የምንታመንበት። አባቶቻችን በተሰጣቸው የተስፋ ቃል ሳያወላውሉ ጸንተው ታምነው በመከራው ሁሉ ጸንተው ጠብቀው ውጤቱን አግኝተዋል። እንደተሰጣቸው የተስፋ ቃል ድልን ጨብጠዋል። በጸጋው ጎልምሰው በቸርነቱ በበረከቱ ሁሉ ተደስተው ፈሶላቸው በፍጹም ነፍሳቸው በፍጹም ሐሳባቸው ወደውት አባታቸው የታመነ ፍቅር ነውና በደስታ ባህር ውስጥ ጨምሯቸዋል። እንደ ከዋክብትም ለዘላለም እንዲደምቁ አድርጓል። ወገኖቼ ሰምቶ ማመን በቃሉ እንደሆነ ሁሉ ቃሉን ድምፁን ሰምተው ለናቁት፣ ለማያምኑት፣ ላልፈቀዱት እምነትም ተስፋም ፍቅርም የሚለውን ቃል እንደ ሥጋ ብቻ የሚሰሙት ግን ትርጉም የማይሰጡት ሁሉ ለነሱ ምንም ቦታ የለው። መንፈሳዊ ትርጉም ጨብጦ በእግዚአብሔር ቃል አምኖ እምነትን ጨብጦ ተስፋ አድርጎ በፍቅርም ተመላልሶ የሚቃኘውን ቃል ይህን ቃል አውቆት ለሚኖረው ሁሉ ግን ሕይወት ነው፣ የዘላለም ሕይወት ነው። ይህን ለማያውቁትስ ምንም ትርጉም የለውም። አያውቁትማ፣ አያምኑማ፣ የእምነት ሰዎች አይደሉማ። ስለዚህ ትርፉም ለነሱ በረከቱም ቸርነቱም ለነሱ ምንም ነው። ከዚህም ተሳታፊ አይሆኑም። ለነሱ የሚጠብቃቸው ምንድነው? ጨለማ፣ መርገምት፣ መጥፋት፣ ወደ ሲኦል መካተት። ስለዚህ ዛሬ ይሄ የምናስተምረው ትምህርት እምነት፣ ተስፋ፣ ፍቅር በትምህርታችን የምንቃኘው ርዕሳችን ለምናምን ብቻ የሚጠቅም እንደሆነ ልናስተውል ይገባል። ቢሰሙትም ለነሱ ትርጉም አይሰጡም። ቢሰሙትም አያምኑምና መሰረታዊው ነጥብ ማመን ነውና ቃሉንም አይቀበሉምና በራሳቸው ዕውቀት፣ በራሳቸው ጥበብ፣ በራሳቸው የሥጋ ትርፍ የሚመኩ በዚህ ዘመን ባለ እንቶ ፈንቶ ቁሳቁስና ቅራቅንቦ ተስፋ የሚያደርጉ ምኞታቸው፣ ሐሳባቸው ሁሉ እዚሁ ምድር ላይ ተጀምሮ እዚሁ ምድር ላይ የሚያልቅ ሰዎች፣ ከእግዚአብሔር እውነት የራቁ ሰዎች ሊያስቀኑን ሊያስገርሙን አይገባም። እንደምታዩት ዓለም ላይ ሁሉ ሲፈርስ ሲናድ ታዩ የለም። ትላንት የተገነባ ባለቤቱን ገፍቶ ክምሩ፣ ዕቃው፣ ገንዘቡ ሁሉ ተጎልቶ እርሱ ጥሎት ሲሄድ ታዩ የለም። በሜዳ ላይ በትኖ ሲሄድ ታዩት የለም። አንድ እፍኝ የማይሞላ ሰው ያ ሁሉ ትዕቢት ተሞልቶ ሲጮህ ሲያቅራራ ስንት ነገር ሲፈጽም ኖሮ በሕዝብም ላይ ሁሉ እንደዛ በትዕቢት ተሞልቶ ሲመላለስ እንዳልኖረ እጅግ እጅግ ታላላቅ ቃል ካፉ እያወጣ ልክ የአምላክ ያህል ሲገሰል ኖሮ አንድ ቀን መቅሰፍት ሲመታው ትቢያ ሆኖ በአንዲት ትንሽ ጉድጓድ ውስጥ ተካቶ አፈር ይበለዋል። የገነባው ሁሉ ምን ምድሪቱን ቢሸፍን ያ ሁሉ ከንቱ ሆኖ ይቀራል። እሱም ከንቱ ይሆናል። ዘሩም ተበትኖ በትንትኑ ወጥቶ ይቀራል። በዲያብሎስ ሲታመን፣ በእውቀቱ ሲታመን፣ በጥበቡ ሲደገፍ የነበረ ሰው ፍጻሜ ይሄ ነው። በእግዚአብሔር የሚታመን ሰው ግን መሰረቱ አይናጋም ወገኖች። ዘሩ ይዘልቃል፣ ይባረካል። የሰራው ይባረካል። እግዚአብሔርን ተስፋ አድርጓልና በተስፋው መሰረት ሁሉን ጊዜውን ጠብቆ ያገኛል። ባገኘውም መሰረት ደግሞ ተደስቶበት ለዘሩ አትርፎ ለወገኖቹ አትርፎ እምነቱን አውርሶ የተስፋ ቃሉን አውርሶ እሱም በደስታ ይሄዳል። ልጆቹም ዘሮቹም ሁሉ ያን ተስፋ ጨብጠው በዛ አድገውበት በዛ በልጽገውበት እነሱም ደግሞ የተስፋውን ቃል ተደስተውበት ኖረውበት ለዘላለም ሕይወትና ለክብር እንደ አባቶቻቸው አልፈው በደስታ ይሄዳሉ። የእግዚአብሔር ሰውስ ሲኖርም ጸንቶ ነው፣ ተባርኮ ነው። መከራ ቢመጣ በአምላኩ ኃይል መክቶ በእግዚአብሔር ታምኖ አልፎ ወደ ብርሃን ደርሶ ዕድሜን ጠግቦ ፈጣሪውን አመስግኖ ዘሮቹን መርቆ ባርኮ አውርሶ ምልክትን ትቶ እምነቱን ሁሉ አስጨብጦ ይሄዳል። ሲሄድም ደግሞ ዘሮቹ ተመሳሳዩን ሥራ እየሰሩ ይህንኑ እውነት እያጸኑ ይዘልቃሉ። ምልክታቸው አይጠፋም፣ ዘራቸው አይጠፋም፣ ክብራቸው አይጠፋም፣ መጠሪያ ስማቸው ሁሉ አይሻርም፣ አይነካም። የእግዚአብሔር ሰው እንደዚህ ነው የሚያልፈው። ተስፋ ሳታደርጉ ተስፋ የሰጣችሁን አምላክ ሳትታመኑበት ዛሬ ስላመንክ ብቻ ነገ ችግር ሲገጥምህ፣ ውጣ ውረድ ሲገጥምህ ከፈጣሪ የምትሸሽ ከሆነ አንተ የእምነት ሰው አይደለህም። እምነትህን የሚፈትን ነገር እምነትህን እንድትጥል በእግዚአብሔር ላይ ያለን ተስፋ እንድትሰርዘው እንድትተወው ለማድረግ ጠዋት ማታ ሌሊት የማይደክም ክፉ ጠላት ዙሪያህን ይዞራል። ያን ክፉ ጠላት ደግሞ በጾም በጸሎት እየተዋጋህ እምነትህን እያጸናህ በተስፋ ቃል እየተጽናናህ እንደነ አብርሃም እየታገስክ እንደነ ያዕቆብ እየታገስክ እንደነ ይስሐቅ እየታገስክ እንደ አባቶቻችን በፈተና ሁሉ እየታገስክ መዝለቅ አለብህ። ከዛ የትዕግስትህን ፍሬ የጠበካትን ተስፋ ትጨብጣታለህ፣ ትኖርባታለህ። በደስታ ለልጆችህ ለዘር ሁሉ ታወርሳታለህ። እውነቱ ይሄ ነው ወገኖቼ። ገበሬ ዘር ሲዘራ በደረቅ በፀሐይ ራሱንም ባሮቹንም አድክሞ አርሶ አለስልሶ ከጨረሰ በኋላ ፈጣሪውን ተስፋ በማድረግ በወቅቱ ዝናቡን እንደሚለግስ በማመን ዘሩን ይዘራል። ከዚያ በኋላ የታመነው ፈጣሪ በእምነት የዘራውን ዘር ያበቅልለታል። ከዚያም በኋላም የበቀለው ዘር በአረም፣ በትል፣ በጎርፍ፣ በበረዶ፣ በብርድ እንዳይጠፋበት ተግቶ ወደ ፈጣሪው ያመለክታል፣ ይጸልያል። ከእግዚአብሔር በረከትን እንዲያገኝ በእምነት የዘራውን ዘር እግዚአብሔር እንዲባርክለት ወደ አምላኩ ይጮኻል።
በራሱም አረሙን ያርማል። እየሰራ እየደከመ ባርክልኝ ጉልበቴን አምላኬ፣ አንተን ተስፋ አድርጌ ይኸው ይህንን አድርጌያለሁ ይላል። እንግዲህ ገበሬው በእምነት ዘራ፣ በተስፋ ፍሬውን ለማግኘት ጠበቀ፣ በትዕግስት ጠበቀ። በተስፋ ያየውን የጨበጠውን በትዕግስት ጠብቆ ፍሬውን ያገኛል። ይህ ዘወትር ለእኛ በተፈጥሮ ሲከናወን ገበሬው ሲፈጽመው የምናየው ተግባር አይደለም። ተፈጥሮ እንኳን አያስተምራችሁም ምን ነው ያለው ሐዋርያው ጳውሎስ። እንግዲህ እምነት ምን እንደሆነ፣ ተስፋ ማድረግ ምን እንደሆነ ከዚህ መማር እንችላለን። እንግዲህ ወገኖቼ የእግዚአብሔርም የድንግልም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ተወዳጆች፣ ከእምነት መነሻነት በእምነታችን አሻግረን ያየነውን ነገር ግን ወዲያው ያልጨበጥነውን የተስፋ ቃል አፍርቶ ለማየትና በውጤቱም ለመደሰት ትዕግስትን መልበስ ይጠይቃል። ተስፋና ትዕግስት፣ ልብ በሉ፣ ተስፋና ትዕግስት ተመጋግበው የሚጓዙ የእምነታችን የመጽናት መገለጫዎች ናቸው። እምነታችን የሚገለጽበት ትልቁ ነገር ቢኖር ተስፋና ትዕግስት፣ ተስፋ ያደረግነውን ነገር በእምነት አይተን፣ ልብ በሉ፣ ዛሬ የማይታየውን ነገ ግን ይፈጸማል ብለን የምናምነውን ከእግዚአብሔር የተሰጠንን የተገባልንን ቃል ኪዳን ሁሉ በቃሉም ያለውን ሁሉ በእምነታችን በዓይነ ሕሊናችን አሻግረን ያየነውን ሁሉ ተስፋውን ጠብቀን በትዕግስት ጠብቀነው ውጤቱን ማግኘት ይገባናል። የእምነት ሰው የሚያሰኘንም ይሄ ነው። ቸሩ መድኃኔዓለም እንደተናገረው ገበሬ ዘሩን ዘራ። የዘራው ዘር ከፊሉ በዓለት ላይ፣ ከፊሉ በሾህ ውስጥ፣ ከፊሉ በመልካም አፈር ላይ ወደቀ። በዓለት ላይ የወደቀው አፈርም እርጥበትም ስላላገኘ ወዲያው ደረቀ። በሾህ መካከል የወደቀው ለመብቀሉ በቀለ። ነገር ግን ከፍ ሲል እሾህ አነቀውና በዚያው አስቀረው። በመልካም አፈር ላይ የወደቀው በቀለ፣ አደገም፣ ለፍሬም በቃ። ይኸው ምሳሌ በበቂ የእኛን የእምነት አቀባበልና ውጤቱን ይገልጻል። ወገኖቼ ዘሩ የእግዚአብሔር ቃል ነው። የተዘራው በልባችን ላይ ነው። ዘሪው የእግዚአብሔርን ቃል የሚመግቡ አገልጋዮች ባሮች ናቸው። ዘሪዎቹ የእግዚአብሔርን ቃል የሚመግቡ አገልጋዮች ባሮች ናቸው። የሚያሳድገው ማን ነው? የሚያበቅለው ማን ነው? ያን ደግሞ እግዚአብሔር ነው። ፈተናዎች ሁሉ መከራም ሁሉ የሚመጣው ካመንን በኋላ ነው ወገኖቼ። የጠላትም ዘመቻ ዋናውና ትልቁ ጥረቱ የሚያነጣጥረው ሰምተን ቃሉን አድምጠን ለማመን ስንወስን አይደለም። ጠላት በዋናነት የሚያተኩረው ይህ ሰው ወይም ይህች ሴት በእርግጥ በሰሙት የእግዚአብሔር ቃል ከልብ አምነዋል ወይስ አላመኑም? በመጀመሪያ የልባቸውን መቀበልና ጥንካሬ፣ እስቲ በእግዚአብሔር ላይ መታመናቸውን ሁሉ ወይም አለመቀበላቸውን ሁሉ መፈተን አለብኝ ይላል። ይሄ ነው ዋናው ትኩረቱ። የተለያዩ ፈተናዎችን ይሰነዝራል። የሚበዙት አይ እኔ ልጎዳ አላመንኩም ይቅርብኝ ይሉና ይተውታል። አንዳንዱ ደግሞ ለቀላል ችግር ልለፈውና እስኪ ውጤቱን ልጠብቅ ይላል። ትንሽ ይጓዛል። ነገር ግን ፈተናው ጠንከር ሲል ቀድሞ የተመቻቸ ኑሮውና ሕይወቱ መጎዳት ሲጀምር፣ መፈተን ሲጀምር መንሸራተትና በስተመጨረሻም መውደቅን ያስከትላል። ጥቂቱ ደግሞ ልቡ ውስጥ የተተከለውን እውነት፣ ልቡን የነካውን እውነት ላለመጣል የተሰጠውን ተስፋ እንደጨበጠ ለሚወርድበት ፈተናና መከራ ትዕግስትን ገንዘቡ በማድረግ ፈጣሪውን በመታመን ይጸናል።
ይህ ሰው ነው እንግዲህ ፍሬም የሚያፈራው፣ የፍሬውንም ውጤት ባለቤት ይሆናል። ተስፋና ትዕግስት አብረው ተጋምደው የሚሄዱ ናቸው። የተመሰረቱትም ባጸና ነው በእውነትና በመንፈስ ተረስተን በልባችን በተከልነው እምነት ላይ ነው። እንግዲህ የእምነት ጽናታችን በእግዚአብሔር ላይ ባለን የጸና ተስፋ ዘወትር እያደገ የሚሄድ በውጤቱም በእግዚአብሔር ጸጋና ቸርነት የሚበለጽግ የብርሃን ሕይወት ነው። ወገኖቼ በእምነት አሻግረን ያየነውን እውነት በተስፋ ቃል ለእኛም የተገባልንን ቃል ለመጨበጥ ትዕግስትን መልበስ ግድ ይለናል። ቃል የገባው ቸሩ መድኃኔ ዓለም በቃሉ የታመነ መሆኑን ልንረዳ ይገባል። በሚዋጉን የጨለማ ኃይላት ልንደናቀፍና ልንወድቅ አይገባም። የጨለማ ኃይላት እኛን የሚያጠቁበት የሚታይ የሥጋ መሻት ነው። የዘላለሙ መልካሙ ደግሞ በእምነት ያየነው በተስፋ የምንጠብቀው ነው። ስለዚህ ወገኖቼ ተስፋችን በእግዚአብሔር ቃል የጨበጥነው የተመሰከረውን እውነት ነው። ዓለምን የዘላለም ቦታቸው ያደረጉ የጨለማው ዓለም ተጓዦች ተስፋ የሚባል ቃልን አያውቁም። ልብ በሉ። ዓለምን የዘላለም ቦታቸው ያደረጉ የጨለማው ዓለም ተጓዦች ተስፋ የሚባል ቃልን አያውቁም፣ በእምነት ውስጥ የሉምና እምነት የሚባልም አይነካቸውም፣ አያውቁትም። በእምነት አሻግሮ የሚያዩት የሚታያቸው የለም። በእነሱ ዓይን እምነት የሚባል የለምና ሁሉም ሐሳባቸው ምድራዊና እዚሁ ተጀምሮ እዚሁ የሚያበቃ በስተመጨረሻ ለገሃነም እሳት እራት የሚሆን የሕይወት ምልልስ እዝቹ ሞልቶ እዝቹ የሚፈስ እዝቹ ፈርሶ እዝቹ የሚቀለስ ሕይወት ነው ያላቸው። ያችም እግዚአብሔርን አያውቁ፣ ወደ ፈጣሪ ልባቸው የለ። ለዚህ ዓለም እንቶ ፈንቶ ለገንዘቡ፣ ለወርቁ፣ ለስልጣኑ፣ ለምኑ እያሉ ሲፈጩ፣ ሲቆሉ፣ ሲያታልሉ፣ ሲያጭበረብሩ፣ ሲወጡ፣ ሲወርዱ ይመሽባቸዋል። ወገኖቼ እግዚአብሔር በትዕግስት ንስሐ ይገባሉ ብሎ ይጠብቃል። እነሱ ግን ንቀውት ክደውትና አቃለውት ቃሉንም አቃለው በስጋ ገበያ እላይ እታች በዚህ ወጣ በዚህ ወረደ፣ ይሄን ገነባሁ፣ ይሄንን አፈረስኩ፣ ይሄንን አስተካከልኩ፣ ይሄን ጨበጥኩ፣ እዚህ ስልጣን ደረስኩ፣ ከዚህ ወደኩ፣ ወየው ወደዚህ ተመለስኩ፣ ይሄን ሰርቄ ተሳካልኝ፣ በቃ ትዳር ገነባው፣ አፈረስኩ፣ ሌላ ገነባው፣ እንዲህ አልኩ፣ በቃ ያቺ ጊዜ ግን ቀኗን እየቆጠረች ዛሬ ነጋ መሸ፣ ነገ ነጋ መሸ፣ እድሜ ይቆጥራል፣ ጊዜ ይበራል። ያቺ ውስን የሆነች እድሜ ታልቅና ያውም እግዚአብሔርን በማታቅ ሕይወት ውስጥ እድሜዋ እጅግ አጭር የምትቀሰፍ ሕይወት ናትና በስተመጨረሻ መልአከ ሞት መጥቶ በቃ ወንድሜ ይኸው ወጣህ ወረድክ፣ በቃሽ የኔ እህት ዘለልሽ፣ ወጣሽ ወረድሽ፣ እኔ ታዝዤ መጥቻለሁ፣ ቀጠሮዬን አላዛንፍም፣ ወደዚህ ዓለም ያደረግሽው ሩጫ ሁሉ ማብቂያው ደረሰ፣ ነይ አንቺ ነፍስ ጌታሽ ጠርቶሻል። በቃ ዋይታ ለቅሶ፣ ወየው ያዙ ይልቀቁኝ፣ ሐኪም ቤት እላይ እታች ምንም ቀጠሮ ካበቃ በቃ ነው ስንብት። እዛ ሲኬድ እግዚአብሔር ፊት ሲቀረብ አንቺ ነፍስ ይህ ሁሉ ዕድሜ ሰጥቼሽ በዚህ ዕድሜሽ ውስጥ ሁሉ እኔን አላወቅሽ፣ ስትወጪ ስትወርጂ የኖርሽው ሁሉ ለስጋሽ ለነፍስሽ ሳይሆን ለስጋሽ፣ እዛ ለሚወጣ ለሚወርደው ለከንቱ ዓለም ለሚፈሰው ነበር የደከምሽው። ትእዛዜን ናቅሽ፣ እኔንም አልተቀበልሽ። የላኳቸውን ልጆቼን ባሮቼን ሁሉ አላደመጥሽ። ስታደምጪ የኖርሽው ክፉን መንፈስ እዛው ሞልቶ እዛ የሚፈሰውን በስጋ መበስበስ የሚያበቃውን ያን ተስፋ አደረግሽ፣ እኔን ናቅሽ። ስለዚህ ሂጂ ወደ ሲኦልሽ፣ በስተመጨረሻም ለፍርድ ትቆሚያለሽ። አለቀ። ዋይታ፣ ጩኸት ምን ዋጋ አለው? ምን ዋጋ አለው ወገኖቼ? እግዚአብሔር አንድ ቀን ብቻ ቆርጦ አይደለ የሰጠን። እድሜን የሚያህል 40 ዓመት፣ 50 ዓመት፣ 80 ዓመት፣ 100 ዓመት እስኪሸብቱ ድረስ ሁሉ የሚታገሳቸው አሉ። እግዚአብሔር ይህን ሁሉ እድሜ ይጠብቃል። እጁን ዘርግቶ እባክህን ና ወደ እኔ ንስሐ ግባ፣ ይህ ዓለም እኮ ያልፋል። እስቲ ራስህ ይኸው በፊትህ የምታያቸው ሰዎች ሁሉ ከአንተ በፊት የሞቱትን ልብ ብለህ ሞቱ እኮ ሄዱ። አንተም ነገ ትሞታለህ፣ ፈራሽ ነህ። ንስሐ ግባ፣ እኔን እመን። ይህ ዓለም የእንግድነት ዓለም ነው። ይህ ዓለም ተፈትነህ ወይ ትከስርበታለህ ወይ ታተርፍበታለህ። ፈቃዴ ይሄ ነው እወቀው ብሎ እግዚአብሔር በባሮቹ በኩል ደጋግሞ ይናገራል፣ ያስተምራል፣ ይመክራል፣ ይገስጻል። አይሰሙም፣ አይሰማም ሰው። ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች ስለታደላችሁ እኮ ነው። እግዚአብሔር በእውነት ስላደላችሁ እንጂ እውነትን እንድትቀበሉ የቻላችሁት። ያልታደሉትንም ይኸው በቢሊዮን የሚቆጠር ሕዝብ ዙሪያችሁን እያያችሁ አይደለም እንዴ? አይሰሙም። እስቲ ኡኡ በሉ፣ በሰገነት ላይ ወጥታችሁ ብትጮሁ ይሰሟችኋል? አይሰሙም። ቲያትር የምትሰሩ ድራማ የምትሰሩ ይመስል ይስቁባችኋል። ልክ በአባታችን ኖህ ላይ መርከብ ሲሰራ በደረቅ ምድር ላይ እንደጮሁበት፣ እንደሳቁበት፣ እንዳላገጡበት እናንተም ወጥታችሁ ኧረ ተው ጥፋት መጣ፣ ንስሐ ግቡ፣ ኧረ ተው እግዚአብሔር ሊቀጣችሁ ነው፣ ሊያጠፋችሁ ነው፣ ታግሶ ታግሶ መዓቱን ይዞ መጥቷል፣ ተው። ምን እነዚህ መዓት አውሬዎች እነዚህም በቃ ዝም ብሎ በማይጨበጥ የተስፋ ቃል ላይ ታምነው ለእኛ ደግሞ ጭራሽ ሊያታልሉ ሊያጃጅሉን ይሞክራሉ። የታለ የእናንተ የተስፋ ቃል? ምን አለ? ይኸው እኛ ደስ ብሎን እየኖርን ነው፣ እየፈነጠዝን ነው ይላሉ። መልሳቸው ይሄ ነው አይደለም ወገኖች? አዎ ነው፣ ይኸው ነው፣ ይኸው ነው። የምንሰማውም ይኸው ነው። ዛሬም የምንሰማው ይሄ ነው። በእምነት አሻግረን እኛ የምናየውን ነገር ለእነሱ አይታይም፣ አይታያቸውም ወገኖች። ስለማይታያቸውም ነው ይህን ያህል በጥፋታቸው እየዘለቁ ያሉት። ስለዚህ የዳናችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ሕዝቦች ምንኛ ታድላችኋል። ተስፋ ማድረግ በእግዚአብሔር ላይ። እስቲ ሁሉም የቀደሙ አባቶቻችን ታላቁ መሳሪያቸው እምነታቸው ሲሆን እግዚአብሔር የገባላቸውን የተስፋ ቃል ለራሳቸውም ጸንተው ጠብቀው በተፈጸመው ተስፋቸው ተደስተው አምላካቸውን አመስግነው በቀረው ባልተፈጸመው ደግሞ የታመነው የአብርሃሙ ሥላሴ ቢያልፉን እንኳ የዚህን የዓለም እንግድነት ጨርሰው እንኳ ቢሄዱ እንደሚፈጽመው የተረዱና የጸኑ ስለነበር ለልጆቻቸው የተስፋ ቃሉን ገልጸው እምነታቸውንና ጽናታቸውን ተስፋቸውን ለልጆቻቸው አስጨብተው አውርሰው ያልፋሉ። ምክንያቱም በተስፋ ውስጥ የሚገኘውን ትርፍ አምነው ተስፋ ጠብቀው የጨበጡትን ጨብጠው እኮ ነው፣ አረጋግጠው ነው የሚሄዱት። አብርሃም በተስፋው ልጅን አልተቀበለም። አብርሃም በተስፋው ዘርን አላየም? አየ። በተስፋ የሚገኘውን አምኖ ተስፋውን ጨብጦ የሚገኘውን ውጤት እኮ ቀምሰውት አልፈዋል። የተቀረውም እንደሚፈጸም ያለ ጥርጥር በአምላካቸው ታምነው ነበር። ሆኖም አግኝተውታል። በመጨረሻም ባለድል ሆነዋል። አብርሃም አባታችን እምነቱን የተስፋ ቃሉን የተፈጸመውን አይቶ የቀረውንም አምላኩ እንደሚፈጽመው ታምኖ ለልጁ ለይስሐቅ አስጨብጦ አለፈ። ይስሐቅም በሱ ዕድሜ የተፈጸመውን የእምነቱን ፍሬ በተስፋ የጠበቀውን በእምነት አይቶ ለልጆቹ ቃሉንና እምነቱን ከልዑል የተሰጠውንም ተስፋ እሱም እንደዚሁ አስጨብጦ አለፈ። ያዕቆብም ከአብርሃምና ከይስሐቅ አባቶች የተማረውን የወረሰውን የጨበጠውን እምነት ተስፋ ያገኘውን ተደስቶበት ያልተፈጸመውንም ለልጆቹ አስጨብጦ ቁም ነገሩን ሁሉ አስይዞ አልፏል። ተስፋና ትዕግስት እምነታችን የሚፈተንበት የሕይወታችን ውጣ ውረድ የሚከወንበት ስለሆነ ትልቁ መውደቅ፣ መነሳት፣ መጎዳት፣ ማጣት፣ ማግኘት ሁሉም በሕይወት የሚገጥመት ፈተናዎች ሁሉ የዚሁ በተስፋ የምንጠብቀው የልዑል ቃል የሚያስከፍለን ስለ እምነታችን ጽናት ወደን ሕይወታችንን የምንሰጥበት እውነት ነው። በዚህ ምድር በሥጋ ሕይወት በምንፈጽመው የውጣ ውረድ ኑሮ ለሚያልፍ ዓለም ለሚበሰብስ ሥጋ ሳንጨነቅ የዘላለምን ሕይወት ለለገሰን ቸሩ መድኃኔዓለም ኢየሱስ ክርስቶስ ታምነን በቃሉ ጸንተን እንደ መከረን እንዳስተማረን የዚህን ዓለም እንግድነት ፈጽመን ለዘላለማዊ ሕይወት ልንበቃ ይገባል። ከዚያ በመለስ ደግሞ የተሰጠኑን ተስፋዎች ጠብቀን እግዚአብሔር አጽናንቶን ልክ ለአባቶቻችን እንዳደረገው ለእኛም እያደረገልን ወደ መፈጸሚያችን እንሄዳለን ማለት ነው። አብርሃም የ100 ዓመት ዕድሜን እስኪሆነው ሳራም የ75 ዓመት ዕድሜ እስኪጨብጡ በተሰጣቸው የሥላሴዎች ተስፋ ሳይጠራጠሩ በትዕግስት ጠበቁ። ውጡ አላቸው። ከቤተሰቦቻቸው ወጡ። ምን ተስፋ አድርገው? ቃሉን ተስፋ አድርገው። እኔ እባርክሃለሁ፣ እኔ ወደማሳይ ምድር ውጣ፣ እነዚህ ካሉት ከቤተሰቦች ተለይና ውጣ አለ። ጠበቀ፣ ወጣ። ዘርህን እንደዚህ እንዳሸዋ ነው የማበዛው፣ እባርክሃለሁ፣ ከጉልበትህም ፍሬ እሰጥሃለሁ። ጠበቀ ረጅም ዓመት እያጉረመረመም እየወደቀም እየተነሳም አንዳንዴም ምን የታለ በቃ እኔም ደከምኩ ባለቤቴም ደከመች የታለ ቃልህ እያለ በሐዘን ሁሉ እየተናገረ ጠበቀ። በስተመጨረሻ ግን እግዚአብሔር ቃሉን በሰዓቱ መጥቶ ፈጸመ። ደከመ ብሎ ቀረ። አብርሃም ሸመገለ፣ ሳራ ሸመገለች። የእግዚአብሔር ቃል ቀረ ግን አልቀረም። ይስሐቅን ፈጠረ እግዚአብሔር። ከዛ ከደከመ ሰውነት እንግዲህ ልብ በሉ፣ ከዛ ከደከመ ገላ ላይ እግዚአብሔር ዘርን ሰጠ። እምነት ይሄ ነው እንግዲህ ወገኖቼ፣ እምነት የማናየውን ነገር የሚያስረግጥልን የሚያስጨብጠን ነው። ያን ተስፋ እስካልጣልን ድረስ ያ በእምነት አሻግረን በዓይናችን ያየነውን ነገር በዓይነ ሕሊናችን የተጨበጥነውን ነገር ተስፋችንን በእግዚአብሔር ታምነን ካልጠበቅነው የውጤቱን ፍሬ ለመብላት እንቸገራለን። ስለዚህ ዛሬ አሁን ብዙ ፈተናና መከራ ሕዝባችንን እያወከ ነው። እያያችሁት ነው። ዓለም እየታወከች ነው። ነገር ግን ከ18 ዓመት በፊት ይህ የኢትዮጵያ ዓለም ብርሃን መልእክታት ከመነገራቸው በፊት ሁሉ ዓለም በደስታ በፈንጠዝያ ውስጥ ናት። በተነጻጸረ ሰላማዊ ሁኔታ ውስጥ ነበረች። የሁሉ ውክታ፣ የሁሉ ትርምስ፣ የሁሉ ውጣ ውረድ የለም ነበረ። አደጋው መለስተኛ ነው። ግጭቶችም መለስተኛ ናቸው። ሁሉንም እየተቆጣጠሯቸው እየፎከሩ እየዘፈኑ ያሳለፉበት ጊዜ ነበር። ከመልእክታቶቹ መውጣት በኋላ ግን ዓለም መልኩን እየቀየረ መጣ። የእግዚአብሔር እጅ እንደ ቃሉ መሰረት እንደ ፍርዱ እየከበደች መጣች። እስቲ ልብ ብላችሁት ዓለምን ወደ ምን እየሄደ ነው?
ወዴት እየሄደ ነው ያለው? የት ጋር ተሳክቶ ሰላም ሲሰፍን አይታችሁ ታውቃላችሁ? ሰላም ዝም ብሎ ይመጣል? አይመጣም። እግዚአብሔር ካላመጣው በስተቀር ለዚህ ትውልድ፣ ለአሁኑ ለተፈረደበት ትውልድ ሰላም የለውም። አሁን በፍርድ ተይዟል። ፍርዱ ክንዋኔውን እየሰራ ነው ያለው። ከትንሹ ወደ ትልቁ፣ ከትልቁ እጅግ ወደ ከፋው ትልቅ እያለ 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 እየጨመረ ቅጣቱም መቅሰፍቱም ጉዳቱም ሁሉም እጅግ እየበዙ ይሄዳሉ። እንደ ቃሉ እንደ መልእክቱ ቃል እጥፍ በእጥፍ እየጨመረ እየተባዛ ይሄዳል እንጂ የሚቆም ነገር የለም። የእግዚአብሔርን ቁጣ ማስቆም ይቻላል? በጥበብ፣ በብልሃት፣ በፕሮፓጋንዳ፣ በወሬ አይቆምም ወገኖቼ። እግዚአብሔር የተናገራት ያቺ የገባት ቃል እስከተፈጸም ድረስ የሚቆም ነገር የለም። የምታዩቸው ገዢዎች፣ የምታዩቸው የዓለም ውጣ ውረድ ሁሉ እንደዚህ ህዝቡን የሚያውኩ የሚበጠብጡት ሁሉ እስከተፈቀደላቸው ድረስ የሚሄዱ ናቸው። በቀደመው ትምህርታችን ተናግረናል። መጥረጊያ ይጠርጋል፣ ራሱም ያልቃል። እኛ የእግዚአብሔር ህዝቦች በተስፋው የቆምን ሰዎች፣ ጸንተን የቆምን ሰዎች ጸንተን መቆም ነው። መናወጽ አያስፈልገንም። እንድንናወጥ ወይም እንድንወድቅ ወይም እንድንጠፋ የተሰራን አይደለንም። እግዚአብሔር የሰራን እንድንቆም፣ እንድንጸናና የበረከቱ የተስፋው ወራሾች እንድንሆን ያጸናን እግዚአብሔር ሁሌ የሚጠብቀን ነን። ለምን እንታወካለን? ለምንስ እናመነታለን? ለምንስ እንጨነቃለን? እንግዲያውስ ልንደሰት ይገባል ወገኖቼ። ምክንያቱም ተስፋችንን በእምነት እያየነው ነው፣ ወደኛ እየቀረበ እየመጣ ነው። የዓለምን እንቶ ፈንቶና ቋንቋቸውን አትስሙ። ኖህ በመርከብ ውስጥ ከተካተተ እኮ በኋላ አልሰማም። የማዕበሉን ጩኸት፣ ምኑን፣ የሰውን ጩኸት፣ ውካታ፣ ትችት፣ ምን ምን አልሰማም። ከነ ቤተሰቡ ቁጭ ብሎ ፈጣሪውን እያመሰገነ እየዘመረ እየጸለየ እየተደሰተ የተሰጠችውን እየቀመሰ ቁጭ አለ። መከራውን አሳለፈ። ብርሃን ሲሆን ወጣ ከመርከብ ውስጥ፣ ተረከበ ምድሪቱን። በዛ ተባዛባት፣ ኖረባት። ያ ሁሉ ሲያሾፍ ሲያላግጥ የነበረ ሁሉ ግትልትል፣ ያ ምድርን የሞላ ጩኸት ሁሉ፣ ያ ምድርን የሞላ ፉከራ፣ ትዕቢት ሁሉ ጥርግርግ ብሎ ተወገደ። ብቅ ሲል ያ ሁሉ የለም። ብቅ ስንል ከየባታችን ነገም ይሄ ሁሉ የለም። አሁን የምታዩት ትርምስ ሁሉ ጥርግርግ ብሎ ይሰናበታል። በእግዚአብሔር ላይ፣ በፈቃዱ ላይ፣ በሐሳቡ ላይ አላግጦ መኖር አይቻልም። የዘሩትን ማጨድ ግድ ነው። እግዚአብሔር ፈራጅ አምላክ ነው። ስለዚህ ዛሬ ደጋግመን ደጋግመን በዚህ ርዕስ የምናነሳው ከእምነቱ ተነስተን ተስፋ ምን እንደሆነ እንድትጨብጡ ነው። እንደ ማንኛውም አምነን ሰምተናል። ያ የሰማነውን ግን የተሰጠንን የተስፋ ቃል ግን መጠበቅ ግድ ነው። እንደ አባቶቻችን ከአባቶቻችን ልንማር ይገባል። በሰውነት ቢደክሙ፣ በማጣት ቢንከራተቱ፣ ቢታሰሩ፣ ቢያጡ፣ ቢነጡ፣ ቢወጡ፣ ቢወርዱ፣ ቢታመሙ፣ በዚህ ሁሉ ጸንተው ነው የቆሙት። እግዚአብሔር ያ የተናገራትን ተስፋ እንደሚፈጽማት ጸንተው ቆመው በእምነት አሻግረው እያዩ አለ መጠራጠር፣ አለ መወላወል ቢደክሙም እንኳ ያንን ጨብጠው ነው የኖሩት። በስተመጨረሻ ግን አሸናፊ ሆነዋል። እኛም በዚህ ክፉ ሰዓት ውስጥ አሸናፊ ሆነን ለመውጣት በጨበጥነው ተስፋችን ላይ፣ እግዚአብሔር ባስጨበጠን የተስፋ ቃሉ ላይ የጸና እምነትን ይዘን መከራን፣ ችግርን፣ ፈተናን፣ ውጣ ውረዱን ሁሉ በትዕግስት ተቀብለን አሸናፊ ልንሆን ይገባናል። እስቲ ወደ ቃሉ ደግሞ እንመለስ።
የመጀመሪያይቱ የሐዋርያው የጴጥሮስ መልእክት ምዕራፍ 1 ከቁጥር 3 ጀምሮ ያለውን ቃል ብንመለከት ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ልብ ብላችሁ አስተውሉት። በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት፣ ልብ በሉ፣ በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ፣ ልብ በሉ፣ የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል ይላል። ይኸው እንግዲህ ወገኖች፣ እንግዲህ ልብ ብላችሁ አስተውሉት። ሁሉ ነገር የሚከናወነው በእምነት ነው። እምነታችን ደግሞ እንዲከብር ከወርቅም ከዕንቁም ከሁሉም ይልቅ እንዲከብር በእግዚአብሔር ፊት ለውዳሴ ለክብር ለምስጋና እንዲሆን አብልጦ ይላል። ይኸውላችሁ በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ፣ እንዲሁ ዝም ብሎ አይደለም፣ የተፈተነ እምነታችሁ። ቸሩ መድኃኔዓለም አልተፈተነም፣ አልተሰቃየም፣ አልተገረፈም፣ አልተቀጠቀጠም፣ አልተሳደደም። ይህ ሁሉ ሆኖበታል። እኛም እሱን ስንመስል፣ እኛም እንደሱ ስንሆን፣ በእሱ ስንታመን እምነታችን በተለያዩ መንገዶች ይፈተናል ወገኖቼ። ግን ከዚህ ሁሉ ፈተና በኋላ ይኸው ቃሉ እንደሚነግረን ቸሩ መድኃኔዓለም ሲገለጥ አሁን ለትንሣኤው ሲያበቃ ሕዝቦቹ ለፍርድ ሲመጣ አሁንም ዓለምን በፍርድ ሲቀጣ ሲጎበኝ እነዚህ በእምነታቸው የተፈተኑ በሱ ታምነው የቆሙ እሱ ሲገለጥ ምንድን ነው የሚሆኑት? ለምስጋና፣ ለክብር፣ ለውዳሴም ነው። ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ይሄ እውነት አይደለም? አሁን የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ፣ ይሄ እውነት አይደለም? አዎ፣ ሁሌ እንዳዘንን ነው። ሁሌ እንደተከፋን ነው። በምናየው በሚደርስብን በውጣ ውረዱ፣ በጭንቁ፣ በጥበቱ፣ በስደቱ፣ በትችቱ፣ በነቀፋው፣ በስድቡ፣ በሁሉ ነገር እኛም እያዘንን ነው።
እርሱንም ሳታዩት ትወዱታላችሁ። እያችሁ እኛ እኮ በእምነት አየነው እንጂ እኮ በአካል ዓለም እንደሚፈልገው ማየት እንደሚፈልገው ዳሰን ዳብሰን ጨብጠን አይደለም። በእምነት ነው እግዚአብሔርን ያየነው። አሁንም ይላል ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። ልብ በሉ፣ እኛ አሁን ላለንበት ዘመን እግዚአብሔር በጸጋ ላጎናጸፈን መዳን ይህንን ሕይወት ይህንን የእግዚአብሔርን የማዳን ጥበቡና መንገዱን ሁሉ ሊያዩት አባቶቻችን ነቢያት ብዙ ደክመዋል፣ መርምረዋል። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላችሁ። ይህንንም ነገር መላእክቱ ሊመለከቱ ይመኛሉ። ይህን ድንቅ የእግዚአብሔር ሥራ እኛ የዳንበትን መንገድ ነቢያት፣ ሐዋርያት በተስፋ ሊያዩት የተመኙትን ሕይወት እኛ ዛሬ የደረስንበትን ሌላው ቀርቶ መላእክት ሁሉ ሊመለከቱት ይመኛሉ ይላል። አያችሁ እግዚአብሔር እንዴት አይነቱን ጸጋና ክብር እንዳዘጋጀ። የሰው ልጅ ሁሉ ይህን ሁሉ ንቆ ነው የጠፋው ወገኖቼ። እግዚአብሔር በዚህ ዘመን ከዚህ ሁሉ ቢሊየን ሕዝብ ውስጥ መርጦ ወዷችሁ አክብሯችሁ በቃ እነዚህ ወገኖቼ ናቸው፣ እነዚህ ልጆቼ ናቸው፣ እነዚህ ሳያዩ የሚያምኑኝ ብፁዓን ናቸው ብሎ በቃሉ እንደመሰከረው በእኔ ታምነው እኔን ተስፋ አድርገው በዚህ ክፉ ዘመን ውስጥ በዚህ በጠፋ ዓለም ውስጥ እኔ ላይ ብቻ ተጣብቀው የቆሙት እነዚህ ወገኖቼ ሊከበሩ ሊከብሩ የምድርንም ስብ ሊጠግቡ በምድርም ሊጽናኑ ወደፊትም በፍርዴ ቀን በምመጣ ጊዜ በዙሪያዬ በክብር ሊያበሩ እንደ ብርሃን ሊሆኑ ይገባቸዋል ብሎ የወደዳችሁ ናችሁ። ይህንን እድል ፈንታ እንዴት ብለን እንጥላለን ወገኖቼ? ምን እሳት ቢፈላ፣ ምን ዲያብሎስ እሳትና ማዕበል ቢያፈላ ከተመሰረትንበት እውነት እግዚአብሔር ካዘጋጀልን ደስታ ስለምን እንወላውላለን? ስለምንስ ወደ ኋላ እንላለን? ስለዚህ ይላል የእግዚአብሔር ቃል፣ ስለዚህ የልቡናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ፣ ትንሣኤው ሲመጣ፣ መልካሙ ጊዜ ሲመጣ፣ የመጽናናቱ ጊዜ ሲመጣ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ልብ በሉ። የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። የተገባላችሁን ቃል ሁሉ ተስፋ አድርጉ። እግዚአብሔር የተናገረውን ሁሉ ተስፋ አድርጉ። አባቶቻችን የመሰከሩለትን እውነት ሁሉ ተስፋ አድርጉ። እየተመኙ ስንት አባቶቻችን ሄዱ የኢትዮጵያን ትንሣኤ ክብሯን፣ ከእግዚአብሔር ጋር ያላትን የተቆራኘውን ፍቅሯን፣ ኢትዮጵያዊነትን ስንቱን ምስጢር አውቀው ግን ሊኖርበት ባይደርሱም እግዚአብሔር በሩቅ እያዩት ተሳልመው እንዲሄዱ አድርጓቸዋል። እግዚአብሔር ያዘጋጀውን ተስፋ እኛ ደግሞ አጥብቀን እንደነሱ እስከ ፍጻሜ ድረስ ልንጨብጠው ይገባናል። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። የቀደመውን ነገር አታስቡት። ያ በኃጢአት ባህር የተጨማለቅንበትን እግዚአብሔርን ያሳዘንበትን መንገድ፣ ክፉ መንገድ ሁሉ አትከተሉት፣ ጎዳችሁ እንጂ አልጠቀማችሁም ነው የሚለን የእግዚአብሔር ቃል። ዳሩ ግን ይላል እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን፣ ልብ በሉ፣ በእንግድነታችሁ ዘመን፣ ይህ ዓለም የእንግድነት ዘመን ያልነው ለዚህ ነው። በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯቸው በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና ድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። አያችሁ፣ የቤተሰብ ሀብት፣ ክብር፣ እነሱ የጠፉበት የጥንቆላ፣ የትብታብ የመሳሰለውን ሕይወት ሁሉ አጥብቃችሁ ልትጸየፉ ይገባል። እግዚአብሔር ቸሩ አምላክ የዋጃችሁ ቸሩ መድኃኔ ዓለም በደሙ የገዛችሁ ናችሁና ጸንታችሁ ቁሙ። ዓለም ሳይፈጠር ይላል ቃሉ እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ፣ ልብ በሉ፣ እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። አያችሁ፣ ምንም የማንሰማ ምንም የማንለማ ነበርን። በዘልማድ ዝም ብለን የምንጓዝ ነበርን። በዚህ የፍርዱ ዘመን መጨረሻ ግን እግዚአብሔር ስለ ትንሣኤው፣ ስለ ኢትዮጵያ ክብር፣ ስለ ተስፋው ቃሉ፣ ስለዚህ ሁሉ ምስጢራትን እግዚአብሔር ተናገረ አለ ድብቅ። እናንተ ልባችሁ የተነካ የኢትዮጵያ ዓለም ብርሃን ቤተሰቦች ደግሞ በእውነቱ ልባችሁ ስለተነካ አመናችሁ። አያችሁ፣ በእግዚአብሔር በቅንነት በእርሱ ስለታመናችሁ ስለምታምኑ ይላል ስለ እናንተ በዘመኑ መጨረሻ ይህ እውነት ተገለጠ። ለእውነት እያታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። እርግጥ ነው ይህንን ቃል በኋላ ፍቅር ምን እንደሆነ ስንማር እናየዋለን በጥልቀት። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያዋንና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። አያችሁ፣ በስጋም ብንኖር ከዚህም ዓለም ብናልፍ የኛ ሕይወት የሚጠፋ ሕይወት አይደለም። በእግዚአብሔር ዳግም የተወለድን በአብ በወልድ በመንፈስ ቅዱስም ስመ ጥምቀትን ልጅነትን ክብርን የተቀዳጀን አልፈንም በእግዚአብሔር ታምነን በፈተና በውጣ ውረድ ሁሉ ጸንተን ቆመን የተስፋውን ቃል ጠብቀን ለክብሩ የበቃን እንድንሆን ምንም ቢፈተን እምነታችን ጸንተን ቆመን የእግዚአብሔር ልጆች ነንና ከማይጠፋ ዘር ነውና የተወለድነው በትዕግስት የፊታችንን ሩጫ ልንሮጥ ይገባል። ነገ ደግሞ ወደ ብርሃኑ ዘመን ስንሻገር እግዚአብሔርንም እያከበርን እዚህ ምድር ላይ በምንጽናናው መጽናናት ብቻ አይደለም ወገኖች፣ እንደተፈተንን ሁሉ መጽናናት አለ። እንደተጎዳን ሁሉ መጠገን አለ። እንደተሰበርን ሁሉ መፈወስ አለ። እንዳጣን ሁሉ ማግኘት አለ። እንደተራብን መጥገብ አለ። ይህ ሁሉ በጊዜው ልክ ንጉሥ ሰለሞን እንዳለው በሰዓት ሁሉም ይሆናል። ከእኛ የሚፈለገው ጸንተን በመከራም በችግሩም በውጣ ውረዱም ታምነን መቆም ብቻ ነው። ሥጋ ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል ይላል ቃሉ። የጌታ ቃል ግን ለዘላለም ይኖራል። የእግዚአብሔር ቃል ግን ለዘላለም ይኖራል፣ ሕይወት እየመገበን በወንጌልም የተሰበከላችሁ ቃል ይህ ነው ይለናል። እንግዲህ ቃሉ ይህንን ሁሉ እውነት እያስጨበጠን እኛ ደግሞ ከዚህ እውነት ፈቅ ሳንል የጨበጥነውን ተስፋ፣ በእምነት ያየነውን እውነት፣ በእምነት ያየነውን እውነት፣ በእምነት ያየነውን አሻግረን ያየነውን ተስፋ፣ ያንን ብርሃን፣ ይህንን የሰጠንን ደግሞ የታመነውን አምላክ እያመሰገንን እንደ አባቶቻችን በጽናት ቆመን የዛ ወራሽ እውነተኛ የእግዚአብሔር ልጆች ልንሆን ይገባል። እንግዲህ ቃሉ አብዝቶ የነገረንን ነገር ልብ ብለን በልባችን ልናሰፍረው ይገባል። ምዕራፍ 2ም ላይ እንዲሁ እንግዲህ ይላል፣ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። ተንኮል የሌለበትን ወገኖች፣ በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ። ሕያው ድንጋይ ማን ነው? ቸሩ መድኃኔዓለም ነው። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መሥዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ፣ ተሰሩ፣ ተሰሩ። ሁሌ ጽኑ። ሁሌ መልካሙን እየጨበጣችሁ ክፉን እያስወገዳችሁ ከክፉ እየራቃችሁ በመንፈስ እየበለጸጋችሁ በእምነት እየጠነከራችሁ ሂዱ፣ በርቱ ነው የሚለን። እንዲሁም የእግዚአብሔር ቃል ወደ ዕብራውያን ምዕራፍ 10 ላይ ከቁጥር 22 ጀምሮ የምናገኘው ኃይለ ቃል እንዲህ ይለናል። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካምም ሥራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው። እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ፣ ልብ በሉ፣ ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። የእውነትን ዕውቀት ከተቀበልም በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መሥዋዕት አይቀርልንምና የያዝነውን እውነት ጨብጠን እንቁም ነው። የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። እንግዲህ ይሄ ለሚንቁን፣ እኛን ለሚተቹን፣ እኛን ለሚነቅፉን፣ እውነትን ለሚሰድቡ፣ በእውነት ላይ ላመጹ ሁሉ ይሄ ነው። ያ የእሳት ብርታት ሊበላቸው ነው የሚመጣው። ልብ በሉ። የሙሴን ሕግ የናቀ ሰው ሁለት ወይም ሦስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔር ልጅን የረገጠ ይህንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ፣ ልብ በሉ፣ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው። ነገር ግን ይላል፣ ግማሽ በነቀፋ በጭንቅ እንደ መጫወቻ ስለሆናችሁ ግማሽም እንዲህ ካሉት ጋር ስለተካፈላችሁ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ፣ ልብ በሉ፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ገና በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይለናል ቸሩ መድኃኔዓለም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። ይህን ቃል ልብ ብላችሁ አስተውሉት ወገኖች። እኛ ነፍሳቸውን ሊያድኑ ከሚያምኑት ነን። አሁን በውስጣችሁ ብዙ ጊዜ አይታችሁ እንደሆነ በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ በመጀመሪያው ወቅት ላይ ብዙዎች ናቸው እንደ ጎርፍ ፈሰው የገቡት። ብዙዎች ስሜተኞች፣ በቃሉ እንደነገርኳችሁ ቀደም እንዳየነው ዘሩ ሲዘራ የእግዚአብሔር መልእክቶች ሲመጡ ዘሩ ማለት ነው ሲዘራ እኛ ባሮች እንደታዘዝነው ስንዘራ ድንጋይ ልብ ላይ ሲያርፍ ያ ድንጋይ ልብ ለጊዜው ይሰማና ወዲያው ምንድን ነው ምናምን ብሎ ንቆ እንደሚያክፋፋው እንደምትሰሙት ማለት ነው ይተወዋል። አንዳንዱ ደግሞ ይሄ በምቾት በተለያየ እውቀት በጥበብ በሌብነት በቅጥፈት በብዙ ነገር በዚህ ዓለም እንቶ ፈንቶ የተተበተበች ነፍስ ደግሞ ይህን ነገር ምንድን ነው ይሄ ነገር ብላ ደንገጥ ብላ ትሰማና እስቲ ይሄ ነገር ትንሽ እስቲ ላዳምጠው ምን ማለት ነው እንዴ እንደው እንዳልጎዳ ይሄም ሕይወቴ እንዳይጎዳ እስቲ ምንድን ነው የሚለው ምናምን ይልና ትንሽ እንደማመን ይሞካክሩና በዛችም ለመጓዝ ይጥራሉ። ዲያብሎስ የልባቸውን መወላወል ደካማነት ያዊና ከሚኖሩበት ሕይወት ትንሽ ፈተና ጣል ሲያደርግባቸው ወዲያው ያፈገፍጋሉ፣ ወዲያው ወደ ኋላ ይወድቃሉ። ይሄ ብዙ ጊዜ ይገጥመናል። የምስራች ቃል ስለ ትንሣኤው፣ ስለ እውነቱ፣ ስለ መልእክቱ ስትገልጹላቸው አንዳንድ ሰዎች በደስታ በፈንጠዝያ ይሰሙና ትንሽ ተጉዘው ትንሽ መከራ ሲነፍስባቸው ወዲያው አውግዘው ነቅፈው ተችተው የተለያየ ምክንያት ደርድረው ይሄዳሉ። አልተተከሉማ፣ እሾህ አንቋቸዋል። እግዚአብሔርን በማመን ጉዳይ ላይ ልባቸው ውስጥ አይደለም ያረፈው፣ ጆሮአቸው ላይ ሰምተውት ነው የቀረው። ልባቸው ላይ ቢተከል ኖሮ ይሄ ሁሉ ውድቀት ማፈግፈግና ወደ ውድቀት መሄድ ባልገጠማቸው ነበር። ግን ብዙዎች እንዲህ ሆነዋል ወገኖች። አሁን በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ በምታዩበት ጊዜ የጸኑቱ እንደ ከብዙ እህል ውስጥ አሁን ገብስን ብትፈትጉት ፈትጋችሁ ገለባው ነው በዝቶ የሚወጣው ከእህሉ ይልቅ። ገለባው የሚበዛው ለምን ይመስላችኋል ወገኖች? ይሄ የምታውቁት ነው። ብዙ ደክማችሁ፣ ብዙ ለፍታችሁ፣ ብዙ ጥራችሁ እህል ስታበጥሩ ስትፈትጉ ምን ስትሉ ጥቂት ነገር ነው የምታገኙት።
የሚበዛው ልባሱ፣ ገለባው፣ ውጭ ያለው እርባና የሌለው ጥቅም የሌለው ነገር ሁሉ ግን ይበዛል። በእግዚአብሔር እምነት ውስጥም እግዚአብሔር በማመን ውስጥም ይሄው ነው የሚገጥመን። ጥቂቶች እግዚአብሔር ልባቸውን ያቀናላቸው የዋሆች፣ ትሁቶች፣ መልካሞች አስቀድሞ እግዚአብሔር ድንጋይ ልቡን አውጥቶ እውነተኛ የሥጋ ልብ የሰጣቸው ገና ቃሉን ሲሰሙ ወደ ልባቸው ገብቶ የሚተከል እነሱ ናቸው እግዚአብሔርን በአካሄዳቸው ደስ የሚያሰኙት። የኢትዮጵያ ዓለም ብርሃን ቤተሰቦች ዛሬ በእሳት ውስጥ ነው እያለፉ ያሉት። በዚህ ዓለም በነደደው ታላቅ እሳት ውስጥ እያለፉ መጥተዋል። እግዚአብሔር የተከላቸው ተተክለዋል። የዋህ ቅን ሕዝቦች ተተክለዋል። ምልክትም ተደርጎባቸዋል። እግዚአብሔርም አጥብቆ ይጠብቃቸዋል። ከፈተና ሁሉ ይጠብቃቸዋል። በፈተና የሚታገስ የተባረከ ነው ነው የሚለው ቃሉ። ታግሰው ጩኸቱን፣ ዘመቻውን፣ የዲያብሎስን ክፉ አሰራር ሁሉ ተረድተው አውቀው ዛሬ በዓለማችን ምድሪቱ ሁሉ የዜና ማሰራጫ የሚዲያ ማዕበል የሚፈላባት ናት። ይህ ሁሉ በሚነገርበት ፌስቡኩ፣ ዩቲዩቡ፣ ቴሌግራሙ፣ ዋትሳፕ ምን የማይባል ነገር የለም። ይህ ሁሉ በሚለፈለፍበት ዓለም ውስጥ እውነትን ጨብጠው ከእውነት ሳይፋለሱ በዚህ ሁሉ በሚተች ትችት፣ በነቀፋ፣ በስድብ በመሳሰሉት ሁሉ ውስጥ ሳይናወጹ የቆሙት ወገኖቻችን ቀን በጨመረ ቁጥር በእምነት በጎለመሱ ቁጥር የሚያሳሱ እጅግ የሚወደዱ በእግዚአብሔርም እጅግ የሚፈቀሩ እየሆኑ ነው የሚሄዱት። ይህ ነው እውነቱ ወገኖች። ዛሬን ውላችሁ በእምነታችሁ ነገን ስትደግሙት አንድ እርምጃ በእምነት እየጨመራችሁ ነው። አንድ እርምጃ ለእግዚአብሔር ደስ የሚያሰኝ ምግባር እየፈጸማችሁ ነው። በእውነት ጎዳና ላይ ናችሁ። በሩጫ የሚሮጥ ሰው፣ ውድድር ውስጥ የገባ ሰው 42 ኪሎ ሜትር ሩጫ ውስጥ ገብቶ ከሆነ ያን ለመጨረስ ብዙ ይሮጣል፣ ብዙ ይደክማል። ብዙዎች 10,000 ሆነው ሲሮጡ አይታችኋቸዋል። ወደ መጨረሻ የሚመጡት 100 ሰው 200 ሰው ምናምን ነው የሚመጣው። መጨረስ እንኳ በራሱ ታላቅ ነገር ነው ወገኖች። በማዕረግ በአንደኝነት፣ በሁለተኝነት፣ በሶስተኝነት፣ በአራተኝነት፣ በአምስት፣ በ10 እያለ መውጣቱን ተውት። መጨረስ በራሱ በጎዳናው ላይ በሩጫው ላይ ተገኝቶ እፍጻሜው ድረስ መሄድ ትልቅ ነገር ነው ወገኖች። ለዚህ ነው እንግዲህ ትምህርታችን ሁሉ መሰረታችንን ለማጥበቅ የተቃኘው። የእግዚአብሔርን እውነት በተረዳንበት ነገር ሁሉ ጸንተን እንድንቆም ነው። የተሰጠንን ተስፋ እንድንጨብጠው ነው። እንድንጨብጠው፣ እንድንኖርበት፣ እንድንባረክበት፣ እንድንደሰትበት እግዚአብሔር ያዘጋጀልንን የራቱን ሰዓት እንድንደርስበት። ለዛ ነው ይህ ሁሉ ምክርም ትምህርትም ወደ እናንተ የሚደርሰው። አሁንም የእግዚአብሔር ቃል ወደ ሮሜ ሰዎች ላይ ምዕራፍ 10 ላይ አንድ ቃል ያስነብበናል። ምዕራፍ 10 ቁጥር 8 ላይ ይላል፣ በአፍህም ይላል በልብህም ሆኖ ቃሉ ቀርቦልሃል። ይህን የምንሰብከው የእምነት ቃል ነው። አያችሁ፣ በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ይላል። ቸሩ መድኃኔዓለም አዳኝ መድኃኒት እንደሆነ ብትመሰክር፣ የአብርሃሙ ሥላሴ ለአንተ የመዳንን መንገድ የዘረጋ መሆኑን ብትረዳ፣ ለመዳን ብዙ መንገድ እግዚአብሔር ማዘጋጀቱን፣ ድንግልን፣ ቅዱሳን ሊቃነ መላእክትን፣ የከበሩ ባሮቹን፣ አባቶችን፣ ሰማዕታትን እኒህ ሁሉ በፊት አስቀምጦልህ ናዳን ልጄ እያለ ባለበት ይህም ብትረዳ፣ ባፍህ ብትመሰክር፣ እግዚአብሔር ቸሩ መድኃኔዓለምን ከሙታን እንዳስነሳው በልብ ብታምን ትድናለህና፣ ሰው በልቡ አምኖ ይጸድቃልና በአፍም መስክሮ ይድናል። መጽሐፉ እንደሚለው በእርሱ የሚያምን ሁሉ አያፍርም ይላልና በአይሁዳዊ በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና የሁሉ ፈጣሪ ነው፣ የሁሉ አስገኝ ነው አምላካችን። ለሚጠሩትም ሁሉ ባለጸጋ ነው። የአብርሃሙ ሥላሴን ቸሩ መድኃኔዓለምን ሁሉ የሚጠራ ሁሉ የሚያምንበት ሁሉ ይድናልና። እንግዲህ ወገኖች ቃሉን ልብ ብላችሁ አስተውሉ፣ ተረዱት። ተስፋ ካሌለን በእምነቱ አምነን ያያየነውን እምነት፣ ያያየነውን እውነት፣ ያ የተረዳነውን በመንፈስ የተረዳነውን እውነት በተስፋ ጸንተን ካልጠበቅን ፍሬውን ለመብላት አንችልም። በተስፋ ጸንተን ትዕግስትን ለብሰን በሚመጡብን የተለያዩ ፈተናዎች ሁሉ ታምነን ቆመን ከጠበቅን ግን የፍሬው ባለቤቶች ነን። ልክ እንደ ገበሬው ደክሞ ለፍቶ ዘርቶ ፍሬውን ነው የሚጠብቀው። በድካሙ ልክ፣ በጥረቱ ልክ፣ በኮተኮተው፣ ባረመው፣ ባዘጋጀው ልክ፣ እግዚአብሔርን በለመነው ልክ፣ በታመነበት ልክ እግዚአብሔር ፍሬውን ሲሰጠው ደግሞ በመጨረሻ ደስ ይለዋል፣ ይረካል። ምርቱን ሰብስቦ ወደ ቤቱ ይገባል። እግዚአብሔርን እያመሰገነ ባገኘው በረከት ደስ ይለዋል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ በእምነት ላለን ለእኛ እግዚአብሔር ያዘጋጀውን መልካሙን ሁሉ እንድንቀበል በቃሉ መታመን ይገባናል። እግዚአብሔር ለታመኑበት የተስፋውን ቃል ለጠበቁት በትዕግስት ሁሉንም ፈተና ችለው ለጸኑት በምድርም በበረከት ይጎበኛቸዋል፣ ሲያልፉም በክብር ለዘላለማዊ ሕይወት ያበቃቸዋል። እግዚአብሔር በቃሉ ለምንኖር ለእኛ ካመንበት በእሱ ከታመንበት ጊዜና ወቅት ጀምሮ ከእኛ አይለይም። በጸጋው በቸርነቱ በፍቅሩ ከቦ ጠብቆ እንድንጓዝ በብርሃን እንድንጓዝ ያደርጋል። በከበረው ቃሉ በእግዚአብሔር መንፈስ ቅዱስ መሪነት መጽናናትን፣ ጥበብን፣ ማስተዋልን በእምነትም እያደግን መሄድን ያስተምረናል። ልጅ ወልዳችሁ የመጀመሪያ ምግቡ ወተት ነውና ሁሉንም ነገር የሚገልጸው በጩኸትም ነውና ምግቡንም ማለትም ወተትን ትሰጣላችሁ፣ ትሸከሙታላችሁ፣ ታጥቡታላችሁ፣ ታዝሉታላችሁ፣ ትንከባከቡታላችሁ። ለምን? 100% በእናንተ ድጋፍ ላይ የተመሰረተ ነው። ሕፃን እያለ ሁሉንም ነገር ከእናንተው የሚጠብቅ ነው። መዳ ሲጀምር እየተከተላችሁ ትጠብቁታላችሁ። እንዳይወድቅ፣ ከእሳት ውስጥ እንዳይወድቅ፣ እንዳይጎዳ ትጠነቀቃላችሁ። ብዙ ጊዜ እናቶች ይህንን በደንብ ጠንቅቀው ያውቃሉ። ቤተሰብን የሚመራ ይህንን በደንብ ያውቃል። መራመድ ሲጀምር በራሱ እንዲሄድ ታበረታታላችሁ። እንደ እድገቱ የሚመጥነውን እያደረጋችሁ አሳድጋችሁ ለአቅመ አዳም ሲደርስ ራሱን እንዲችል ታደርጋላችሁ። ይሄ እንግዲህ ልጅ ስናሳድግ የምናየው እውነት ነው፣ የተማርነውም እውነት ነው። በእምነትም ከተወለድም በኋላ ከእግዚአብሔርም የልጅነትን ክብር ከተቀበልም በኋላ እንደ ተዋህዶ እንደ አንዲቷ ተዋህዶ እምነት የእሷ ልጆች ከሆንም በኋላ በአንዴ አድገን ሙሉ የእምነት ሰው አንሆንም። ልክ ልጅ ስታሳድጉ በሂደት እንደምትደክሙት ሁሉ፣ ለቁም ነገር እንደምታበቁት ሁሉ ጊዜም እንደሚወስድ ሁሉ ዓመት፣ 2 ዓመት፣ 3 ዓመት፣ 10 ዓመት፣ 20 ዓመት እያለ እንደሚያድገው ሁሉ ማለት ነው። የእምነትም ሰው አንሆንም ዝም ብለን ባንዴ፣ በሂደት ነው እንጂ እየወደቅን እየተነሳን፣ እየተከፋን እየተደሰትን፣ እያጣን እያገኘን፣ እየታሰርን እየተፈታን፣ እየቆሰልን እየተፈወስን፣ ተስፋ እየቆረጥን መልሰንም ተስፋ እያደረግን፣ እንደገናም ተስፋችንን አድሰን፣ ከወደቅንበትም እየተነሳን፣ በሞት ጥላ ውስጥ እያለፍን ነው ሰው የምንሆነው። ወደ ሙሉ የእምነት ሰውነት የምንመጣው እንዲሁ ዝም ብሎ በአንዴ ዘሎ የሚመጣ ነገር አይደለም ወገኖች። ብዙዎች ችግር ውስጥ የሚወድቁት ለዚህ ነው። ዛሬ ተቦክቶ፣ ዛሬ ተፈጭቶ፣ ዛሬ ተቦክቶ፣ ዛሬውኑ ተጋግሮ፣ ዛሬውኑ ሊበሉት የሚደክሙ ሰዎች እምነት ምን እንደሆነ የማያውቁ ናቸው። እንዲህ የሚባል አካሄድ የለም። ሁሉም በጊዜ ውስጥ ነው እየጸና የሚሄደው። የእግዚአብሔር ሰው የምንሆነው በመከራችን፣ በትዕግስታችን፣ አባታችን ቸሩ መድኃኔዓለም ኢየሱስ ክርስቶስ የምንመስለው ከማመን በኋላ ያለውን ጉዞ በትዕግስት፣ በተስፋ፣ በእምነት ጸንተን ተጉዘነው ነው። ፊደል ትምህርት ቤት ሄደን አንደኛ ደረጃ፣ ከፊደል ትምህርት ቤት ስንዘልቅ ወደ አንደኛ ደረጃ፣ ከዛ ስናልፍ ወደ ሁለተኛ ደረጃ፣ ከዛ ደግሞ ኮሌጅ፣ ከዚያም ደግሞ ስንመረቅ እያልን ወደ ሥራ ዓለም፣ ወደ ኃላፊነት። ይሄ በሥጋው ዓለም የምንጓዘው ጉዞ አይደለም? ይሄ አያስተምረንም? በመንፈሳዊውም በእግዚአብሔር ትምህርት ቤት በሕይወት ውጣ ውረድ ትምህርቱ ይሰጣል። የእግዚአብሔር ትምህርት ቤት ይሄ የምንኖረው የሕይወት ውጣ ውረድ ነው። በመንፈሳዊ እውነት ሕይወታችንን ስንቃኘው፣ በእምነት ሕይወታችን ስንመራው፣ የሚገጥሙንን ነገሮች መሰናክሎች ሁሉ እያለፍን በማስተዋል፣ በጥበብ፣ በትዕግስት፣ በእምነት ጽናት፣ በጸሎት፣ በጾም ብርታት፣ በተጋድሎ እግዚአብሔርን እያከበርን ከፍ ከፍ ስንል፣ በእምነት እየበለጸግን ስንሄድ ከትንሹ እስከ ትልቁ እንጓዛለን። በእምነት ሕፃን የነበርን በኋላ በእምነት የጎለመስን ያደግን እንሆናለን። ከዚያም ሙሉ ሰው ለኃላፊነት፣ ለምግባር፣ ለተግባር የሚበቃ እንሆናለን። እረኞች የሚነሱት፣ አገልጋዮች የሚፈጠሩት ከዚህ ጉዞ በኋላ ነው። በእግዚአብሔርም ፊት የተወደድን፣ በቤቱም በፈቃዱና በትእዛዙ ሁሉ ላይ የታመንን ባሮቹና አገልጋዮቹ እንሆናለን። በስተመጨረሻም በክብሩ ፊት በፊቱ አለ ኀፍረት በደስታ እንቆማለን። ያከበረውን፣ የወደደውን፣ የታመነውን፣ የጸናውን ልጁን፣ ዓለምን አሸንፎ የመጣውን ልጁን ቸሩ መድኃኔ ዓለም የአብርሃሙ ሥላሴ አቅፈው ስመው ወደ ደስታቸው ይሰበስቡታል፣ ያከብሩታል፣ ያደምቁታል እንደ ከዋክብት ለዘላለም በክብሩ ዙሪያ ደምቆ እንዲኖር ያደርጉታል። እውነቱ ይህ ነው ወገኖቼ። እንግዲህ ከእምነት በኋላ ያሉ ጉዞዎች ከባድ ናቸው ወገኖች። ከእምነት በኋላ ከማመን በኋላ ያሉ ጉዞዎች ናቸው ፈታኞቹ። ጠላትም ትኩረት ሰጥቶ የሚሰራው በእግዚአብሔር ከታመናችሁበት በኋላ፣ በቃሉ ከጸናችሁ በኋላ፣ ከዛ ከጸናችሁበት እውነት እናንተን ማፈናቀል፣ እናንተን ከዛ ላይ አውጥቶ ወደ ውድቀት ውስጥ መጣል ስራው ነው። በስም እንድትኖሩ፣ በሕይወት እንዳትኖሩ፣ ስሙን ብቻ ተሸክማችሁም እንድትኖሩ ውስጣችሁ ገብቶ እምነታችሁን ሰብሮ የስሙ ተሸካሚ ብቻ እንድትሆኑ ሁሉ ደግሞ ያደርጋል። በብዙ መንገድ ነው ጠላት የእግዚአብሔርን ሕዝቦች የሚዋጋው። አንዳንዶቹን አሁን እንዳልኳችሁ ከልባቸው ውስጥ እምነቱን ወስዶ የአፍ ክርስቲያን፣ የአፍ የእግዚአብሔር ሰው፣ በተግባር የማይኖሩበት፣ እምነቱ በውስጣቸው የሌለ፣ ፈሪሃ እግዚአብሔር የሌላቸው፣ የዚህ ዓለም እንቶ ፈንቶ ያነቃቸው፣ ለሥጋ ሩጫ የሚደክሙ፣ በውጭ ሲታዩ ግን ክርስቲያን የሚመስሉ እንደነዚህ አይነት ሰዎችን ይፈጥራል። ዲያብሎስ ይሄ ነው ስራው። አንድ እውነት ስለ በሽታ የሰማችሁት እውነት ባስታውሳችሁ HIV የሚባል በሽታ አለ። እንግዲህ ሳይንስ እንደሚነግረን የበሽታ ብዙዎቹን አጥፍቷል፣ የብዙዎቹንም ሕይወት ቀስፏል። የዚህ በሽታ ባህሪ ሲነገር የሚያስደንቃችሁ ነገር ቢኖር እኛ እግዚአብሔር የሰጠን የተፈጥሮ መከላከያችን ነጭ ደም ሴል የሚባል አለ ነው የሚሉት። እንግዲህ ሳይንስ የሰጠው ስያሜ ነው። ነጭ ደም ሴል፣ ቀይ ደም ሴል፣ ሌሎችም እንደዚሁ በሳይንስ የተነገሩ አሉ። ጥሩ ነው እንግዲህ ይህንን የተፈጥሮ መከላከያ ማንም የሚበሉት ማንም የነጭ ደም ሴል የሚባለውን ይሄ በሽታ ወደ ሰውነታችን ሲገባ በደማችን ውስጥ ሲረጭ በቀጥታ ሄዶ የሚያጠቃው ማንን ነው? ይሄንን የተፈጥሮ መከላከያችንን ነው። ይህንን የተፈጥሮ መከላከያ የሆነውን ነጭ የደም ሴል በስቶ ውስጡ ገብቶ ውስጡ ነው ቁጭ የሚለው። የበሽታውን የዚህ የቫይረሱን ባህሪ ተመልከቱት። የተፈጥሮ መከላከያችን ነጭ ደም ሴላችን በቁጥር ተወስኖ በአእምሯችን ትዕዛዝ ተፈብርኮ ዙሪያችንን የሚጠብቅ እግዚአብሔር በረቀቀ መንገድ ለኛ የሰራው ታላቅ መከላከያችን ነው። ልብ በሉ፣ አናየውም፣ የሚታይም አይደለም። የረቀቀ ሴል ነው። በአእምሯችን የሚታዘዝ ነው። በሽታ ሲገባ ለዓይን የማያታዩ በሽታዎች በሰውነታችን ውስጥ ሲገቡ እነሱን ይከላከላል፣ ይዋጋል። ትዕዛዝ ከማን ተቀብሎ? ከአእምሯችን። ተዋጋ ሲባል ይዋጋል። ብዙ ጊዜ ቆስላችሁ መግል ታዩ የለም? ያ መግል ማለት ተዋግቶ የሞተው የነጭ ሴላችሁ ብዛት ነው። ተዋግቷል። አሁን ያንን በሽታ እዛ ጋር የተፈጠሩትን ባክቴሪያዎች ምኖች እዛ የነበሩትን ተዋግቶ አጥፍቶ እሱም መስዋዕት ሆኖ አልፏል። በሱ ምትክ ደግሞ አእምሯችን በጠፉት ነጭ የደም ሴሎች ምትክ ሌላ ደግሞ ይተካል ማለት ነው። ነገር ግን የሚያስደንቃችሁ ነገር እዚህ ጋር ምንድን ነው? የኤችአይቪ ባህሪ ግን እንደ ሳይንሱ አባባል ሴሉን በስቶ ውስጡ ነው የሚቀመጠው። መድኃኒት ቢላክ ሴሉን ራሱን ያንን ነጭ ደም ሴል ይገለዋል እንጂ ያንን ቫይረስ በስቶ ውስጡ የተቀመጠውን ቫይረስ አይገለውም። ለዚህ ነው መድኃኒት መፍጠር የተቸገርነው ይሉናል። ልብ በሉ እንግዲህ ያ ውስጡ የገባው ቫይረስ ሴሉን እንዳይሰራ በደማችን ውስጥ ግን አለሁ ብሎ የሚንከራተት ይሄ ነው point፣ ይሄ ነው ዋናው ነጥቤ፣ ይሄ ነው ወገኖቼ። እንዳለ መስሎ የሚዞር ተዋጋ ስትሉት ግን ትዕዛዝ የማይቀበል አይምሯችን በቁጥር ያውቀዋል ነጭ የደም ሴል መሆኑ። ያ ነጭ የደም ሴል ግን በቫይረስ ተበስቶ ውስጡ ገብቶ ሕይወት አልባ አድርጎታል። አይምሯችን ሂድ ተዋጋ፣ እዚህ ጋር ቁስለት አለ፣ እዚህ ጋር እንዲህ በሽታ ገብቷል፣ ሂድ እንዲህ ተዋጋ ሲለው አይሰማም። ዝም ብሎ ግን ይዞራል። አይለማም፣ አያከናውንም፣ የተሰጠውን ትዕዛዝ አይፈጽምም። ለምን? ውስጡ የገባው ያ በሽታ ገድሎታል። በአካል አለ እንጂ በሕይወት የለም። የሚያዳምጥ ጆሮ የለውም። እንደ ሌሎቹ ሕይወት እንዳላቸው ነጭ የደም ሴሎች አይሰማም፣ አይለማም፣ ብቻ ይዞራል።
አብሮ ተመሳስሎ ከነዛ ሕይወት ካላቸው የነጭ የደም ሴሎች ጋር አብሮ ይዞራል። ይህንን ታሪክ የተረኩልን ወገኖች ሳይንስ የሚያውቁ ሐኪም ነን የሚሉ ጠበብት ነን የሚሉ ናቸው የነገሩን። እንግዲህ እኔ የዚህ ሙያም እውቀቱም የለኝም። ነገር ግን ምንድነው ይሄ HIV የሚባለው የሚለውን ስሰማው በደንብ ስከታተለውና ምንድነው ባህሪው የሚለውን ካየሁና ካነበብኩ በኋላ ነው ይህንን የተገነዘብኩት። እንግዲህ ወደ እምነቱ ስንወስደው ይሄን በምሳሌነት ልብ በሉ። ከእግዚአብሔር ዘንድ የተሰጠውን የእውነት መንገድ እምነትን፣ በሱ መታመንን፣ ሕይወትን ተቀብሎ የልጅነት ክብር ወስዶ ተጠምቆ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ሆኖ ታላቅ ክብርን አግኝቶ ያድግና በዛው በጸናበት እውነት ጎልምሶና አድጎ ለእውነት የሚቆም ዘብ ሆኖ መቀጠል የሚገባው አንድ ክርስቲያን በዚህ ዓለም የዲያብሎስ ፈተና የዲያብሎስ እንቶ ፈንቶ በሥጋው ዓለም ተተብትቦ እንደ ቫይረስ ቁጠሩት። እንደዚህ ነጩን የደም ሴል እንደገደለው ቫይረስ ቁጠሩት። በሕይወቱ ውስጥ ይገባል። ያመነን ሰው እንዲህ ነው የሚያጠፋው ዲያብሎስ። በሕይወቱ ውስጥ ያንን ያሰርጻል። የሥጋን ዓለም ሕይወት ውስጡ ያለውን እምነቱን ይገለዋል፣ ጉልበቱን ይገለዋል። በእግዚአብሔር የታመነበትን እግዚአብሔር የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ኃይል ነው የሚለውን ኃይልነቱን ከውስጡ ይገለዋል። እምነቱን ገደለው ማለት ነው። አሁን ምንድነው ይሄ የሚሆነው? የስም ክርስቲያን፣ እምነት የሌለው ባዶ ክርስቲያን እም ብሎ የሚንከራተት፣ በውጭ ስታዩት ግን በልማድ በእንቅስቃሴው በምኑ ቤተ ክርስቲያን በመሮጡ በመውጣት በመውረዱ በዚህ ሁሉ ታዩታላችሁ። ውስጡ ግን በምግባር የሚገለጽ በልቡ የተተከለ ሕይወት ያለው እምነቱ ጠፍቷል። ቫይረሱ ዲያብሎስ ውስጡ ገብቶ ገሎታል። አንተ ጎበዝ ነህ፣ አንተ ክርስቲያን ነህ እያለ ልማድ አስጨብጦ በልማድ ብቻ እንዲንከራተት አድርጎታል። ይሄ ነው አሁን ወገኖቼ ሁሉንም እያጠፋ ለመጨረሻ ከንቱ ሕይወት የዳረገው። ዲያብሎስ በዚህ ነው የተሳካለት ወገኖች። የጨለማ ኃይላት በዚህ ነው እየሰሩ ያሉት። በቢሊዮን የሚቆጠረውን የዓለም ሕዝብ ሁሉ ነርተው ያጠፉት በዚህ ነው። ስንት ቢሊዮን ካቶሊክ አለ? ስንት ቢሊዮን መናፍቅ አለ? ስንት ቢሊዮን እምነት አለኝ የሚል እስላም አለ? ስንት ቢሊዮን የተለያየ የኤሽያ እምነት አለ? ሁሉ የጠፋ ነው ወገኖች። ከልቡ እምነቱን አጥፍተውታል። ዲያብሎስ የእምነት ገዳይ ነው። ዲያብሎስ እውነትን ገዳይ ነው። ዲያብሎስ የውሸት አባት ነው። ለዚህ እነዚህ ሁሉ በቁጥር የበዙትን ሕዝቦች ሁሉ ገሎ ጨርሷል። እንደ ሰው ይኑሩ እንጂ እንደ ሰው ይመላለሱ እንጂ ፍጡር ናቸውና በእግዚአብሔር አምሳል የተፈጠሩ ሰዎች ናቸውና ይመላለሱ ይውጡ ይውረዱ እንጂ በዓለምም ከብረው በልጽገው ትልልቅ ስም አፍርተው በዚህ የሥጋው ዓለም ውስጥ ገነው ቢታዩ ሕይወት አልባ እምነት አልባ ከእግዚአብሔር የተቆረጡ የወደቁ ሆነው ቀርተዋል። ማን ይህን ሁሉ ያደረገው? የስም እምነት እንዲሸከሙ ያደረጋቸው ማን ነው? ጠላታቸው ዲያብሎስ ነው። ለስጋቸው እንዲሸነፉ ያደረጋቸው እሱ ነው። ይሄ ነው እንግዲህ ወገኖቼ፣ ከነዚህ ውስጥ ነው እንግዲህ ጥቂቶች እግዚአብሔር የወደዳቸው ያመለጡ በሕይወት የኖሩ በእግዚአብሔር ጸጋ የበለጸጉ በጾም በጸሎት የበረቱ ጠላትን ቫይረሱን ጠላት እየተዋጉ በእግዚአብሔር ቸርነት እየተዋጉ በድል እየተወጡ ፈተናውን ሁሉ እያለፉ እዚህ ሰዓት የደረሱ እውነተኛ ጀግኖች በቁጥር ጥቂት ቢሆኑም በእግዚአብሔር ፊት አሉ፣ ደምቀዋል፣ ይኸውም ይታያሉ። የኢትዮጵያ ዓለም ብርሃን ቤተሰቦች ከዚህ ውስጥ እናንተ ዋነኞቹ ናችሁ። የዋህ ቅን ሕዝቦቹ ዛሬ ዳሰን ፈልገን ባናገኛቸው በየቦታው እግዚአብሔር ደግሞ በጥበቡ ደብቆ ከልሎ ያኖራቸው ደግሞ ጀግኖች እንደዚሁ አብረውን አሉ። በመንፈስ አንድ ሆነን የምንጓዝ ማለት ነው። ነገ በደስታው ሰዓት እንሰባሰባለን፣ እንደምቃለን፣ እናበራለን። በትንሣኤው ደግሞ ከእግዚአብሔር ፊት በደስታ እንዘምራለን፣ እንቦርቃለን። ይሄ ደግሞ የመጽናናታችን ጊዜ አይቀርም፣ ቅርብ ነው። ምርጫቸው ዲያብሎስን ያደረጉ ደግሞ በተለያየ መልኩ የጠፉት ሁሉ ግን ያው ፍርድ ነውና በፍርድ ተካተው ምድሪቱን ይለቃሉ። ወደዛ ወደ መረጡት ወደ ጨለማው ዓለም ይገባሉ። ይህ እንግዲህ ፍርድ ነው፣ እውነት ነው ወገኖች። እውነት አይዛባም፣ አይቀየርም፣ አይለወጥም ይመስለናል እንጂ የሰው ልጅ ከመሞት ይድናል? ግድ ነው። እግዚአብሔር የወሰነለት አይደለም እንዴ? ይወለዳል፣ ይሞታል፣ ኖሮ ይሞታል። እግዚአብሔር ያዘዘው ነው። እንደዚህ ሁሉ የሰው ልጅ ሲወለድ በእምነት እንዲወለድ ደግሞ የእግዚአብሔር በጎ ፈቃድ ሆኗል። በእምነት ተወልዶ የዘላለምን ሕይወት እንዲለብስ ደግሞ ይኸው ፈቃዱ ነው። ይሄን ከናቀ ደግሞ የዘላለምን ሕይወት ደግሞ ትቶ የዘላለምን ሞት ደግሞ ይቀበላል። ንቋላ። እግዚአብሔር የሰጠውን ያስቀመጠውን እውነት የናቀ ይጠፋል፣ የተቀበለ ደግሞ ይድናል። እግዚአብሔር ያስቀመጠውን እውነት ተወልደን ኖረን መሞትን ወደንም የሆነ በግድ እንደተቀበልነው ሁሉ አምነን ለምንኖረው ሕይወት የዘላለም ሕይወት፣ ክደን ለምንኖረው የዘላለም ሞት ሊሆን ግድ ነው። ብንጠላውም ብንወደውም የእግዚአብሔር እውነት የእግዚአብሔር እውነት ነው። ዓለምን ዳኝቶ ለዘላለም ጸንቶ የሚቆም ቃሉ ነው። ዓለም ያልፋል፣ ሁሉም ያልፋል። የእግዚአብሔር ቃል ግን አያልፍም፣ ሁሉን ያሳልፋል። እንግዲህ ወገኖች እምነት፣ ተስፋ፣ ፍቅር ብለን ትምህርት ጀምረን እዚህ ደርሰናል። ተስፋ ምን እንደሆነ በተለያየ መልኩ ልንገልጽላችሁ ሞክረናል። እግዚአብሔር ይመስገን በብዙ መልኩ ተረድታችሁታል ብዬ ተስፋ አደርጋለሁ። እግዚአብሔር እንደገለጸልን እንደ አቅማችን መጠን በተስፋ ውስጥ ስንኖር ምን ምን ማድረግ እንዳለብን በመጠኑ ትረዳላችሁ ብዬ ተስፋዬ ጽኑ ነው። ልክ አሁን እንደምላችሁ ተስፋዬ ጽኑ ነው ስል ምን ማለቴ ነው? እናንተ ታፈራላችሁ፣ ፍሬ ትሆናላችሁ ብዬ በእምነት እያየሁ ነው። እግዚአብሔር ይመስገን ለእናንተም የመረዳት እንደሚሰጥና ከኛ ዛሬ ለእናንተ ቃሉን ከምናደርሰው ባሮች የበለጠ ጎልምሳችሁ አድጋችሁ በእምነት በርትታችሁ የተስፋ ቃላችሁን ሳታስነኩ ጨብጣችሁ በመከራ ሁሉ ጸንታችሁ አፍርታችሁ ደምቃችሁ እናያለን ብለን እኛ ታናናሽ የእግዚአብሔር ባሮች ተስፋችን ጽኑ ነው። ለእኛ ክብራችን እናንተ ናችሁ። ለእኛ ደስታችን የእናንተ ታላቅነት ነው። የእናንተ በእግዚአብሔር ፊት ከብሮ መውጣት ነው፣ መጽናት ነው፣ ማትረፍ ነው። ምኞታችን ይሄ ነው። እናንተም ተስፋችሁ ምኞታችሁ ይሄ ነው የሚሆነው። እንግዲህ የዛሬውን ትምህርት ተስፋ ምን እንደሆነ የተሄድንበትን መንገድ ሁሉ እናንተ አስፍታችሁና አስተውላችሁ ጨምራችሁበት ተማሩበት፣ በልጽጉበት። እንግዲህ ከዚህ ቀጥሎ ደግሞ ወደ ፍቅር እንሄድና ስለ ፍቅር ደግሞ እንማራለን። በእምነት ውስጥ ፍቅር ምን እንደሆነ እናያለን። ስለሰማችሁኝ ስላደመጣችሁኝ አመሰግናችኋለሁ። እግዚአብሔር ባላችሁበት ሁሉ ይባርካችሁ፣ ያጽናችሁ፣ ያበርታችሁ፣ መረዳትንም ይስጣችሁ። አሜን።
ከአፈ አናብስት ዳንኤልን ያዳነው፣ ከአፈ አናብስት ዳንኤልን ያዳነው አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። እኛም በእምነት ጸንተን እንከተላቸው፣ እኛም በእምነት ጸንተን እንከተላቸው። አንድ እምነት ነው፣ አንድ እምነት ነው፣ እሱም ተዋሕዶ ነው።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ